ነው ያለው። ኢየሱስ ጌታ ነው። ስለዚህ የእሱ ዓለም እንደዛ ነው። የእሱ ዓለም ጊዜ የለውም። የእሱ ዓለም ሁሉን የሚቻልበት ነው። የእሱ ዓለም ደስታ እሱ ነው። የእሱ ዓለም provision እሱ ነው። Provider እሱ ነው። የእሱ ዓለም ውስጥ እሱ ብቻ ነው። ስለዚህ እኔም የማይኖረው እዛ ነው። አሜን ነው ወይ? ስለዚህ እግዚአብሔር እኔ ይጨርሳል፣ እርግጠኛ ነኝ። አሜን ነው ወይ? ደግሞ ደስ የሚለኝ በብዙ አሰራሮች ውስጥ ሲጨረስ መምጣቱን አይቻለሁ። በቃ ቀብረ ምናምን አልቅሰ ልክ እርምህን ካወጣ በኋላ ይመጣል። ከዛ ይቀሰቅስልህ። አሜን ነው። አንተ የማታስነሳውን በመስጠት ያምናል። አሜን ነው። ገብቶሃል? የአብርሃምን ወንድነት ጨርሶ የሳራን ሴትነት ጨርሶ ልጅ ሰጣቸው። ይስሐቅ ስትል የአብርሃም ወንድነት እንዳላመጣው እንዲገባ አብርሃም ወደማይወልድበት ደረጃ መጡ። አሜን ነው ወይ? ወንድነት የማይሰጥበት ቦታ ላይ አምላክ ይሰጣል። አሜን ነው ወይ? ሴትነትም ካልሰጠ አምላክነት እንደሚሰጥ አሳየ። ስለዚህ አስረጅና ይመጣል። አሜን ነው ወይ? ኢየሱስ ጌታ ነው። አሜን ነው። ከረፈደም ላንተ ነው ብሎ ጨብጠውና ለሱ ከረፈደም ላንተ ነው በሎ። አሜን ነው ወይ? ከረፈደም ነው የምልህ። አሜን። አንዳንዱ ሰዎች እንዲህ በዚህ የተናገርከኝ ተስፋ ሁሉ ኧረ ዕድሜ ሄደ ትላለህ። አንተ ነህ፣ እሱ ግን ያደርገዋል። አሜን ነው። ለዚህ ነው በቃ እያስረጀ የመጣው። አሜን ነው ወይ? በወንድነቱማ እኮ እስማኤልን አምጥቷል አይደለ? እስማኤልን ማምጣት በሚችልበት ጉልበት ለምን ይስሐቅን አልሰጠው? ተስፋው በእሱ እንዲጠራ ነው ሰው። አሜን። ስለዚህ የዘገየ የመሰላችሁ ሰዎች እስክታረጁ ለምን share ታረጋ እኔና እግዚአብሔር ልትል ነው። አንተና እግዚአብሔር አይፈለግም በሉ። አሜን ነው። እሱ ብቻ ነው የሚፈልገው። ክብር ለኢየሱስ ይሁን። እንዴት ናችሁ? እነዚህ አርባ አርቦችን አንድ ትምህርት ላይ focus አድርጌ ማስተማር ነው ያሰብኩት። እሱም ደግሞ ስለ በእግዚአብሔር መንግስት ውስጥ ለኃላፊነት ስለ መብቃት ከመወለድ እስከ ማደግ ያሉትን የባህሪና የባህሪ የመብትና የ value ዎቹን ነገሮች እንነካካለን። Serious ሆናችሁ እንድትሰሙኝ እፈልጋለሁ። በዚህ መካከል ድጋሚ የምትወለዱ ሰዎች ትኖራላችሁ ብዬ አምናለሁ። ዳግም really born again የሚለው ነገር ለምን እውነቱን እውነት አይደለም ነፃነት የሚያወጣ። ስለዚህ ማናችንም ቢሆን ዘላለምን ለማትረፍ አይደል የተሰበሰብነው? ሁለት በዛኛው እውቀት ውስጥ ለመዳን አይደለም። ስለዚህ የምናያቸው ነገሮች አሉ። በክርስትና ውስጥ የተቸገርኩባቸውና ብዙ ጊዜም አንዳንድ እንቅስቃሴዎች ላይ አስቸጋሪ የሆኑ ነገሮች በክርስትና ውስጥ እነዚህ ነገሮች ባለመለየት ይመስለኛል። አሁን እያንዳንዱ እንቅስቃሴያችን ማዕከል ያደረገው የሰዎችን emotion ሆኗል። Emotion ሆኗል። Sometimes mind ኣችንን deal የሚያደርጉ ነገሮች፣ deep የሆነው ግን spirit ኣችን ላይ ገብተው እውነትን በእውነተኛው መለኪያ የሚያሳዩ ነገሮች እየቀነሱ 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 መጥተዋል። ስለዚህ ሰዎች እግዚአብሔር ያለ የሚመስላቸው emotion ኣቸው ሲነካ ነው። በእርግጥ ሁሉ ስሜት፣ እውቀት ቢሆን፣ ፈቃድ፣ መንፈስ ቢሆን እያንዳንዱ የእግዚአብሔር ነው። አሜን ነው ወይ? ለምን ሰውን ሰው ያደረገ የእነዚህ ነገር ጥቅል ውጤት ስለሆነ ነው። አሜን ነው ወይ? እያንዳንዱ ነገሮቻችን መነካት አለበት ብዬ አምናለሁ። ግን basic የሆነ fundamental የሆነ ግን የክርስትና እውቀት ያስፈልገናል። ስለዚህ እስቲ ምንድን ነው really መወለድ? ይሄ የትምህርቴን ዓላማ ልንገራችሁ። ይሄንን ሳስተምራችሁ ስለ እድገት ነው focus አድርጌ ከመወለድ ጀምሮ ያለውን ነገር ነው ማሳያችሁ። ሰዎች ያላቸውን መብትና ስልጣን በትክክል አውቀው ሊጠቀሙበት ወደሚችሉበት ህይወት በእድገት እንዲመጡ የመጀመሪያ ዓላማ። የእድገት መገለጫ የሆኑ የእድገት ትክክለኛ ባህሪያትን እንዲያውቁ፣ ማደግ የሚያስችሉን ዋና ዋና የሆኑ መንገዶችን እንዲያውቁ ነው ይላል። እነዚህ ነገሮች practical ሲሆኑ እነዚህ ነገሮች ይሆናሉ ብዬ አምናለሁ። ስለዚህ አሁን እየተነቃቀን እየተሳሳቅን ቢሆን deal ላደርጋቸው የምፈልጋቸው ነገሮች እነዚህ ናቸው። እኔ እንግዲህ ከኢትዮጵያ ነው የመጣሁት እና ጉዳይ ትቼ ነው የመጣሁት እና ስመጣ ደግሞ አንድ ነገር ይሰራል ብዬ ነው የመጣሁት። ያው አምላክ ደግሞ ያውቃል። ደስተኛ ነኝ በመምጣቴ። Thank you so much ማለት ነው። ያው ከእናንተ ጋር ይሄንን ጊዜ በማሳለፍ ማለት ነው። ይሄንን ነገር ሳስብ ለራሳችሁ ለምሳሌ እኔ ልጄ ታሞ እኔ ተመርምሬ እንደማላቅ፣ እኔ ሄጄ መርፌ ተወግቼለት እንደማላቅ፣ እዚህ ለሰው መርፌ ልትወጉ የመጣችሁ ሰዎች ካላችሁ አንዳንዱ ለሰው ሊወጋ ነው የመጣው። የዛሬ መርፌ አንተ ነው የሚወጋው። ኢየሱስ ጌታ ነው። ገላትያ ምዕራፍ 4 ከቁጥር 1 እስከ 3 ላይ ብዙ ጊዜ የምናውቀውን ጥቅስ አንብበን እንገባለን። ኢየሱስ ጌታ ነው። ይህንን የመጽሐፍ ቅዱስ ክፍል ብዙ ጊዜ የተሰበካችሁት እንደሆነ አምናለሁ። ያው የመነሻ ጥቅስ እሱ ስለሆነ ያው ሕፃኑ የሚለው ቃል ነው፣ ትዝ ይላችኋል አይደለም? ምንም 4 ላይ አንብብላችሁ። ነገር ግን እላለሁ ይላል፣ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከባሪያ አይለይም። ምንድን ነው ያለው? ሕፃኑ ምንም የሁሉ ነገር ወራሽ ቢሆንም እንኳን ሕፃን በሆነበት ዘመን ከባሪያ አይለይም። በሉ፣ አይለይም። ምንድን ነው ያለው? የጌታ ልጅ ነው፣ ግን በልጅነት ያጣው የልጅነት መብቱን ነው ይለናል። አሜን ነው። እዚህ ጋር ነገር ግን እላለሁ ወራሹ ሕፃን አይደለም ሆኖ ባለበት ዘመን ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። ነገር ግን አባቱ እስከቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች እጅ በታች ነው። እንዲሁ በእኛ ደግሞ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት ብቻ ተገዝተን ባሪያዎች ነበርን። ነገር ግን የዘመን ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የሆነውን ልጁን ላከ፣ እንደ ልጆችም እንሆን ዘንድ ከእጅ በታች ያሉትን ይዋጅ ዘንድ ይላል። ልጆችም ስለሆናችሁ እንግዲህ እግዚአብሔር አባት ብሎ የሚጮህ የልጅነትን መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ይላል ልጅ ነህ እንጂ ባሪያ አይደለህም። ልጅም ከሆንክ ደግሞ በክርስቶስ ኢየሱስ ወራሽ ነህ። ይሄኛው ባርነትና ልጅነትን በሁለት ኪዳናት ከፍሎ ያስተምራል። ብዙ commentary ዎች እንደዛ ናቸው። At the same time ደግሞ በልጅነት በወራሽነት መብት እንኳን ብትሆኑ በዛኛው ባህሪ እስከተገኛችሁ ድረስ ግን የወራሽነት መብታችሁ እንደሚከለከል መጽሐፍ አስቀምጦልናል። እዚህ ጋር ያነበብኩት ክፍል ውስጥ የምንመለከታቸው ባህሪያቶች አሉ አይደለም? ህፃኑ አይደለም? ህፃኑ ወራሽ ሆኖ ሳለ እና ግን ህፃን በነበረበት ዘመን ወይም ደግሞ ህፃን ሆኖ ባለበት ዘመን ሁሉ ግን ከባሪያ አይለይም ነው። ወራሽ ነው። At the same time ከባሪያ የማይለይበት ግን የተያዘበት ነገር አለ ብሎ አስቀመጠልን። ህፃንነት ይላል፣ ጌትነትና ባርነትን ቁጭ አድርጎልናል። እነዚህ መልኮች ናቸው፣ መልኮች ናቸው። ግን እዚህ ጋር ህፃኑ የሚለው ወራሽ ያደረገውን ነገር ስንመለከት ከህፃንነት ያስጀመረው በመወለድ መምጣቱን at the same time ይነግረናል አይደለም? ስለዚህ ማንም ሰውዬ ህፃን ሆኖ የመጣበት ነገር የሚወልደው ወይም ያስገኘው አካል ካለ ብቻ እንደሆነ እናምናለን። ለዚህ ነው መጽሐፍ ቅዱሳችን ላይ ዮሐንስ 3 ላይ ኒቆዲሞስ የህግ መምህር፣ ምርጥ አስተማሪ፣ ሃይማኖትን በደንብ የሚያውቅ፣ ህግ በደንብ የሚያውቅ ወደ ኢየሱስ ክርስቶስ መጥቶ ስለ ኢየሱስ ክርስቶስ ባለው እውቀት የደህንነት ተካፋይ ያልሆነበት። ኢየሱስ ቀጥታ የነገረው ምን አለ? አንተ ምርጥ ነህ፣ አንተ የእግዚአብሔር ነህ፣ አንደኛ ነህ፣ wonderful ነህ ሲለው ምን አለው መሰላችሁ? ሰው ከውሃና ከመንፈስ ካልተወለደ፣ እስቲ በስተቀር በሉ፣ የእግዚአብሔርን መንግስት። ግን ሰው በመወለድ ወደ እግዚአብሔር መንግስት ሲመጣ በእድገት መልኩን ካልገለጠ ገላትያን 4 ላይ አንድ ነገር አስቀምጦልናል። ምን አለ መሰላችሁ? ምንም በመወለድ የጌታው ልጅ ብትሆን ህፃንነት ግን የሚከለክልህ ነገር አለ። እስቲ አሜን በሉ። ስለዚህ አሁን የህፃንነትን ባህሪያቶች እንመለከታለን። ከዚህ በፊት ግን በክርስትና በእግዚአብሔር መንግስት ውስጥ ማንም ሰው የሚጀምረው አውቆ አይደለም፣ ተወልዶ። እስቲ አሜን በሉ። አውቆ አይደለም ነው የምላችሁ። የሚደረገው ነገር አውቆ፣ መዝሙር አውቆ፣ ስብከት አውቆ አይደለም ማለት። ስለ ኢየሱስ ያውቃል፣ ግን ከመንፈስና ከውሃ አልተወለድክም ማለት። ስለዚህ ብዙ especially የ immigrant church ኦች ላይ፣ immigrant church ስል እንግዲህ ይቅር ካላችሁ I'm sorry፣ immigrant church ላይ ኢትዮጵያዊነት ሰው ስለሚያሰባስበው በመወለድ ሂደት ውስጥ ላይመጣ እንደሚችል አስባለሁ። ስለዚህ ቡና መጠጣት color ቋንቋ ስለሚያገናኘን እውነተኛውን የመወለድን encounter ሳናገኝ የምንኖር ሰዎች አለ። Last time አብራን Bible study የምታጠና ልጃችን already ይሄን ትምህርት አረጋ አይ ከማን ጋር እንደሆነ ካላወቅ እያወራኝ ነው። ከዛ እያወራኝ last time እንደዚህ Bible study ምናምን እያለኝ እያወራኝ፣ ያው ስለሚጠቅማችሁ ነው ምናምን okay አልኩኝና Bible study ምናምን ስለሆነ ሰው ነው የሚነግረኝ። ከዛ እንደዚህ እንደዚህ ከዛ ቤቱ ርቆ ምናምን ያለኝ እያወራኝ ግን born again ናት አልኩኝ መሀል ላይ። He said, "I don't know." He said, "I don't know." Born again ናት ግን Bible study ትመጣለች። ቆሏችሁን ዘግና ቡናችሁን ጠጥታ ቆሮንቶሳችሁን ተካፍላ ግን ነው የምላችሁ አልተወለደችም ይሆናል።
ስለዚህ ለካ መደዳው ላይ የተቀመጠ ሁሉ በመወለድ መንግስት የገባ አይደለም። ስለዚህ ይኸውላችሁ በክርስትና ሁለት አይነት ሰዎች አሉ ብዬ ነው የማምነው። አንድ የለመዱ ናቸው፣ ሁለተኛ የተወለዱ ናቸው። ስለዚህ እዚህ ቤት ለምደህ ነው ተወልደህ ነው የሚለውን ማወቅ አለብን። አሜን ነው። ጠይቅልኝ ከጎን፣ ለምደኸው ነው ግን ወይስ ተወልደህ? ለምደኸው ነው? ስብከታችንን ለምደኸው ነው? ጨዋታችንን ለምደኸው ነው? መዝሙራችንን ለምደኸው ነው ወይስ ተወልደህበት ነው? በሉኝ፣ ጨብጡልኝ። ለምደህ ነው ተወልደህ ነው በልልኝ። ግድ የለህም በለው፣ ምንም ችግር የለም፣ ክስ የለም፣ deport አናደርግም። ያው በኋላ ትቀበላለህ ጌታን፣ ችግር የለም። አያችሁ፣ በክርስትና ከባዱ የለመዱ ያልተወለዱ ሰዎች ናቸው። ያልተወለደ ሰው ማሳደግ መሞከር ነው መሞት። ታውቃላችሁ፣ artificial አበባ ተክለህ ፍሬ እንዲያፈራ እንደመጠበቅ። ይሄ ፕላስቲኩን የሚያምረውን የ Christmas ዛፉን ታውቁታላችሁ አይደለም? እሱን ተክለህ ውሃ እያጠጣ ከነገ ወዲያ ብርቱካን ያፈራልኛል። Foolish ነን ማለት ነው። አሜን ነው ወይ? ስለዚህ ሰው በእድገት ስርዓት ውስጥ የሚመጣላችሁ ከተወለደ ነው ልላችሁ። Are you born again ነው the question. Really ነው የምላችሁ፣ ተወልዳችኋል ወይ ነው። I'm sorry እንደዚህ በማለት። አሁን በዚህ ከረፈደ የመወለድ ጥያቄ ምን ይሄ እብድ አገልጋይ ምን አመጡብን ካልከኝ፣ እባክህ እዛ አብረን እንድንሆን ፈልጌ። Serious። ስለዚህ ልክ እንዳልኳችሁ ህፃኑ ያለው በመወለድ ስለመጣ ነው እኮ የምልህ። እዚህ ህፃንም የማይባል አለ። ለምን? የመወለድን ስርዓት face ስላላደረገ። ስለዚህ በብዙ ቤተ ክርስቲያን ውስጥ የለመዱ ሰዎች አጋጥመውኝ ያውቃል። በሀገሬ የለመዱት ክርስትናውን፣ እንቅስቃሴውን የለመዱት፣ ጥቅሱን የለመዱት፣ አባባሉን የለመዱት፣ ክብር ለስሙን የለመዱት፣ መዝሙራችንን የለመዱ፣ ቋንቋችንን የለመዱ፣ ሰላምታችንን የለመዱ፣ እኛ ጋር የተመቻቸው ሰዎች አሉ። ጓደኞቻቸው ይዟቸው መጥቶ ስብከቱ ጥሟቸው በመወለድ ያላለፉ፣ ግን choir የሆኑ፣ ግን የሆነ usher የሆነ ጓደኛዋ ይዛት ነው መጣ። በቃ ዩኒቨርሲቲ እያስመጣ ነው። በቃ ለምን በቃ ከዛ በኋላ በቃ normal ነው፣ ግን አልተጠመቁም፣ አልተወለዱም። ስለዚህ በክርስትና ውስጥ ከባድ የለመደ ያልተወለደ ሰውዬ ነው ልላችሁ ፈልጌ ነው። ስለዚህ አንዳንድ ጊዜ በቆይታ ከኛ ጋር በመኖር ስርዓት ውስጥ በቃ እናገኛቸዋለን፣ ሻይ እንጠጣለን፣ church ሁል ጊዜ የምናየው ፊት ይሆንልናል። እዚህ ደግሞ ከየት እንኳን ብዙ ምንጭ ስላለን አንዱ ከካይሮ፣ አንዱ ከሱዳን፣ አንዱ ከኢትዮጵያ፣ አንዱ ከጣሊያን፣ አንዱ ከስዊድን ምናምን ነው የሚመጣው። Background ኡ ሩቅ ነው ለዚህ ለህብረቱ። ስለዚህ it's okay፣ በቃ እዛ ተወልዶ ይሆናል ነው የምንለው። አሁን እያወራሁት እኛ ስለ አንተ የምናስበው ሳይሆን አንተ ስለ ራስህ የምታውቀው ነው። አሜን ነው ወይ? ካልተወለድክ እባክህ ናና አጥምቁን በለን፣ ምንም ችግር የለም። ውሃ ርካሽ ነው እዚህ። በአብ በወልድ በመንፈስ ቅዱስ ቸፍ እናደርግ። አሜን ነው ወይ? ያ ግን ስርዓት ውስጥ ድጋሚ በመወለድ ትመጣለህ። አሜን ነው ወይ? እኔ አሁን ስለ ጥምቀት ያላችሁ doctrine እየነካሁባችሁ አይደለም። ኢየሱስን በማመን የሚገኘውን ግን ዳግም ውልደት experience ማድረግ አለብህ አባቴ። ካልሆነ ነው የምልህ ትለምደውና ግን part of the kingdom አትሆንም። ስምህ አይኖርም ማለት ነው። ለምን አትለኝም? የእግዚአብሔር መንግስት የልጆች መንግስት ነው በለው። ጨብጠው። የእግዚአብሔር መንግስት የልጆች፣ የሰባኪዎች አይደለም፣ የዘማሪዎች አይደለም በለው። አዎ፣ የዲያቆናት አይደለም። የእግዚአብሔር መንግስት የልጆች መንግስት ነው በለው። በመወለድ የምትገባበት ነው። ሃሌሉያ። ኢየሱስ ያድናል። ሃሌሉያ። አያችሁ፣ እዛ የሌለ እንትን ነው በቃ የ immigration case የለም። እዛ refugee የለም። አሜን ነው። ሃሌሉያ። ከተወለድክ ብቻ የምትገባበት ነው። ተሳስተህ እንኳን ከገባ ያስወጣሃል ያልናል። ዝም ብሎ ገብቶ እኮ አንድ ቀን ወንበር ይዞ አገኘው ይላል። ጌታው በመጣ ጊዜ ወንበሩን ተደላድሎ ቁጭ ብሎበት፣ አንተ ሰውዬ ማን አስገባህ አለው አለ ጌታው። በር ላይ ነው በደንብ አላዩኝም አለ። በል እንግዲህ አለ፣ እነሱን አምልጠህ እኔን አታመልጥ። አስወጣው የሚል ቃል ታውቃላችሁ። ስለዚህ ለካ ወንበርም ይዘህ ተደላድለህ የሆነ ቀን ድጋሚ assessment ይሰራል። Check ያደርገ፣ check check፣ ተወልዷል፣ ተወልዷል፣ አንተ ሰውዬ ይላል መጡ አልለበሰም ነበር አለን መጽሐፍ። ያንን ልብስ የሚያስለብስ ዳግም ውልደት ነው። አሜን ነው። ሃሌሉያ። ስለዚህ ጨብጠውና በገባም አይደለም በለው። ሃሌሉያ። በመወለድ ስብዕናውን በያዘ ነው በለው። በመወለድ ባህሪውን በያዘ ነው። በመወለድ ዘሩን የተካፈለ ነው። የእግዚአብሔር መንግስት የልጆች መንግስት ነው። በመወለድ ብቻ የምትገቡበት ነው። ለምዳችሁ ሊሆን ይችላል። ዛሬ ግን እላችኋለሁ የተወለደ የሚኖርበት ቤት ነው። ሃሌሉያ።
ኢየሱስ ጌታ ነው። ስለዚህ እንደዚህ ቻሌንጅ ስንደረግ ደግሞ ታውቃላችሁ፣ እውነቴን ነው የምላችሁ፣ የስ ይሄ ያስፈልገኛል ትላላችሁ። ለምሳሌ ከእናንተ ከኛው ኖርማል ላይፍ ላሳያችሁ። እኛ ቤት የመጡ ትንንሽ ልጆች አይደለም የጀመሩት ከትልቅነት አይደለም፣ አይደለም፣ ግን በመወለድ ብቻ ይዘውት የመጡት መብት አለ። ይዘውት የመጡት ነው። ልጄ ሲመጣ እያንዳንዳችሁ ልጆች እዚህ ደግሞ ለልጅ ያለውን ቫልዩ አውቃለሁ፣ መንግስት ያለውን ቫልዩ። ልክ ሲመጣ በመምጣቱ ብቻ ነው የምላችሁ፣ በመምጣቱ ይሄንን ዓለም በእናት በማህፀን በር አድርጎ ገብቶ ሲመጣ ልጅ ሆኖ ብቻ ስለመጣ እቤት ውስጥ የመጀመሪያ የሚፈለግበት መልክ፣ ጠቡ የሚነሳው መልክ ፍለጋ ነው። አሜን ነው ወይ? መልክ ነው የሚፈለግበት። አሜን ነው ወይ? አሜን ነው ወይ? የመጀመሪያ የመጣ ቀን ምን ይዘህ መጣህ ሳይሆን ማንን መስለህ መጣህ ነው የተባልከው። አሜን ነው። ጨብጠውና ምንም ይዘህ እንደማትመጣ ስላወቅን አትሊስት ማንን እንደምትመስል ነው የፈለግነው። ማንን ነው የሚመስለው? ገብቷል። ከዛ መልክ ሲታጣ ሰሞኑን እኔ ጋር የሚሰራ አንድ ዲዛይነር እና ደስ ብሏል። ልጅ ወልዳ ነበርና ደስ ብሎኛል አለ። ሃሌሉያ። አይ ቲንክ እንትን አለኝ፣ እንደው ፎንቃ ነው ያለኝ። ፎንቃ እየያዘኝ ነው መሰለኝ አለኝ። እንዴ እንደዚህ አይመስለኝም ነበር። እየወደድኳት ነው ልጄን አለ። እየወደድኳት ነው፣ በቃ ፍቅሩ እየመጣብኝ ነው አለኝ። እኔ ስወልድ ምናምን አልኩትና ይገርምሃል ግን ትንሽ የከፋኝ እኛ ቤት መልኳ የለም አለ። የሚገርም ነው፣ ሚስቴንም አትመስልም አለ። አይ አይዞህ፣ መልክ ቀስ ብሎ ይለያል አለ። ዝም ብለህ ጡት ስትሰጧት አፍንጫዋ ይወጣል። ጡት ስትሰጧት አይኗ ይከፈታል። ጡት ስትሰጧት ጣቶቿ ያድጋሉ። እኔ ከልጄ ጋር በቃ አድርጎ አድርጎ አድርገና እጁን ሳየው ነው ትንሽ የሚመስለኝ። በቃ ደሜን አንዳንዴ በቃ አንተ ከተቋል ይገርማችኋል። አሌክስ አለ ቁጭ በል ባርኮት እንዳልኩኝ ነው። አንድ ቀን አይተታል አሌክስ እና እጁን ሳየው ትንሽዬ እጅ ናት። በጣም ትንሽዬ እጅ ናት። ትንሽ ልጅ ይመስላል። ይሄ እቺ እጅ ናት እላለሁ። እቺ እጅ ግን ነገ ትልቅ እጅ ናት።
አሜን።
ውስጧ ብዙ እንደያዘች ግን አምናለሁ። ሳየው ልጄን ግን እኔን አገኝበታለሁ። ብዙ ጊዜ ማንም ሰው የእኔ ልጅ ካየው ዮናታንን ይመስላል። ይሄ ፎቶኮፒ ማሽን ውስጥ ገብቶ ስለወጣ እንዳይመስል፣ ኮፒ አይደለም፣ መካፈል ነው በለው ጨምር። አዎ፣ ለዚህ ነው በመንፈስ ዓለም በዳግም ውልደት ከእግዚአብሔር በመወለድ ዮሐንስ አይደል በመልእክቱ ላይ ደጋግሞ የነገረን ዘሩ በእናንተ ይኖራል በሉ። እስቲ ዘሩ በእናንተ ይኖራል በሉ። እስቲ ዘሩ በእናንተ ይኖራል በሉ። አለን ያለን እስቲ ዘሩ አለ በሉ። ሃሌሉያ ብሎ ሲንን እንኳን ኤክስፒሪየንስ ማድረግ አትችሉም ነው ያለው። ኃጢአት ላይፍ ስታይላችሁ ሊሆን አይችልም አለና ለምን ካላችሁ ዘሩ በእናንተ አለ በሉ። ዘሩ በእኔ አለ በሉ። አያችሁ፣ ይሄንን ነገር ግን የሰጠው የዳግም ውልደት ነው ነው የምላችሁ። ዳግም መወለድ የሚባለው ያካፈለን የመጀመሪያ መልክ ነው በሉ። መልክ ተካፍያለሁ በሉ። የእግዚአብሔርን መልክ ተካፍያለሁ። ሃሌሉያ። አያችሁ፣ ይሄንን ሰውዬ ማሳደግ ነው። ላሳያችሁ። የመጀመሪያ ልጅ በመወለድ ከተወለደ ከወላጆቹ የተካፈለው ባህሪያትና የሚያገኘው መብቶች አሉ። ስለዚህ መብቶችንና ባህሪያትን እኩል ነው የሚካፈለው እያልኳችሁ። እሺ፣ ምን እያልኳችሁ መሰላችሁ? ልጅ ሲወለድ ባህሪም መብትም ይዞ ነው የሚመጣው። እሺ፣ ብዙ ጊዜ የመብቱ ተጠቃሚ እንጂ የባህሪው ተካፋይ መሆን አንፈልግም። አይደለ? እሺ፣ ምን እያልኳችሁ መሰላችሁ? በመወለድ ማንም ሰው መብት እንዳለ ሁሉ በመወለድ የተካፈለው ባህሪ አለ። ራሱ ሰው ሲታከም አንዳንድ ጊዜ በፋሚሊ ሂስትሪ ውስጥ ይባላል። የሚገርማችሁ ፋሚሊ ሂስትሪ ውስጥ ተብሎ ልጅ ምንም ሳያውቅ የመጣ ልጅ ፋሚሊ ሂስትሪ ውስጥ ያለው ነገር ባይ ዲፎልት እሱ ጋር ይመጣል ተብሎ ስለሚፈራ ከዛ አንጻር ቼክ እንኳን ተደርጎ ቼክ ተደርጎ ምናምን ምናምን ነገር ዶክተሩ ቁጭ ብሎ በቤተሰባችሁ ውስጥ ስኳር አለ? የለም አለ አለ፣ ኦኬ፣ እቺ ነገር ጥንቃቄ አድርግ ይላል። ለምን? ሊመጣ እንደሚችል ስለሚያስብ አይደለም። በባህሪያችሁ ውስጥ እንትን አለ፣ እንትን አለ፣ ፕሬሸር አለ ይላል። ግን እየጠየቀ ያለው ያንተን አይደለም።
አንተ የመጣህበት ምንጭ ውስጥ ይሄ ነገር አለ ወይ ይላል። ያ ማለት የመወለድ ስርዓት በባህሪ ያንን ስለሚያመጣ እስቲ አሜን በሉ። እናንተ ግን ዳግም የተወለዳችሁበት ዘር እነዚህ ሁሉ የሉትም። አሜን ነው። እንዳትፈሩ። ስኳር የለ፣ ደም ብዛት የለ፣ ልብ አሜን ነው። እስቲ አሜን በሉ። እኛ ቤት የለም በሉ። ሃሌሉያ። እኛ ዘር ውስጥ የለም በመወለድ። ስለዚህ የመጀመሪያ ደረጃ ላይ ልነግራችሁ የፈለግኩት በመወለድ detail ስንመጣ በደንብ እንግባባለን። በመወለድ ሁለት ነገር ተካፋይ ናቸው። አንደኛ ባህሪ፣ እስቲ ባህሪ በሉ። ሁለት፣ ቀጥሎ ደግሞ መብት፣ እስቲ በሉ። መብትና ባህሪ ይዛችሁ ነው የምትመጡት። የመጀመሪያ የምትካፈሉት ነገር የወላጆችን ልጅነት ይዘህ ነው የምትመጣው። ስለዚህ የእግዚአብሔር ልጅነት በየትኛው መልኩ አታገኙትም፣ በመወለድ የምታገኙት ነው። በጾም ጸሎት የማይገኝ፣ ብዙ ጥቅስ በማወቅ፣ ብዙ መዝሙር በመቻል፣ በመልመድ የማታገኙት ነገር እስቲ ልጅነት ይባላል። ቅድም የመጀመሪያ ልጅ ነን ብለን የለም? ልጅ ነን ያልነው የመወለድን ስርዓት ስላለፍን ነው። አሜን ነው ወይ? እዚህ ቤት ልጆች የሆናችሁት ኢየሱስን በማመን አይደለም፣ ከቃሉ ደግሞ ከመንፈሱ በመወለድ በሚባል ነው። ኒቆዲሞስ ከልጅ በላይ የሚያደርገው መምህር የሆነበት የሚገርማችሁ አሪፍ ነገር አለው። ሕግ ያውቃል፣ መጽሐፍ ሲመሰክርለት ከነሱ ዋና የሆነ አይደለም ይለው የሕግ መምህር ኒቆዲሞስ ብሎ ያልረሳለት እንትኑ ነው። ማዕረጉን ሳይረሳ at the same time ደግሞ ኢየሱስ ጋር ሲመጣ ማዕረጉን ቆርጦ ከዜሮ ጀምራለሁ፣ ከመወለድ ጀምራለሁ። ለዚህ ነው አንዳንዱ ጀነራል ሆኖ መጥቶ ጀነራል ሆኖ መቀጠል የሚፈልገው። ዶክተር መጥቶ ቆሮንቶስ 4 ላይ ስለው ይገርምሃል ባዮሎጂ ይልሃል። ገባ። አንዳንዱ እስከነ ዶክተሬቱ ነው የሚመጣውና ለዳግም ውልደት አይመችም። እሱ ደቀ መዝሙር ማድረግ በጣም ዋጋ ያስከፍላል። ጥቅጥቅ ያለ ነው። ገብቷችሁ? ስለዚህ አሁን ኢየሱስ ክርስቶስ ኒቆዲሞስን አግኝቶና ማዕረግህን ልቁረጥና አይደለም ያለው፣ እስቲ ማዕረግ ልቁረጥ ያለው። ስለዚህ ግን በመቆረጥ የምታተርፉት ዘላለም ነው። አሜን ነው ወይ? ጀነራልነት ተቆርጦ ልጅ መሆን ይሻላል። አሜን ነው ወይ? ስለዚህ ዳግም ተወለዳል። ስለዚህ የለመደው የሚያውቀው ምናምን ነገር ሁሉ አያድንህም አለው። እሱ ብቻ አይደለም፣ ስለ እኔ ያለህ እውቀት እንኳን አለ። የመጣው እኮ የሕግ ትምህርት ይዞ አይደለም። አንተ ኢየሱስ የእግዚአብሔር ልጅ አይደለም ያለው፣ ከእግዚአብሔር እንደሆንክ፣ አዎ፣ የምታደርገውን ነገር አንድ ሰው ካደረገ በእርግጥ እግዚአብሔር ከእሱ ጋር እንዳለ ምስክር ነኝ። ስለዚህ አለውና ኢየሱስ አለው ከእግዚአብሔር ነህ ሲለው ይሄንን ማወቅ አይጠቅምም፣ የሚጠቅምህ ዳግም መወለድ ነው ብሎ ለዚህ ትልቅ መምህር ሲነግረው ምን አለ መሰላችሁ? ይሄንን simple example ሰጥቼ ያልገባ ሌላ ስለ መንፈሳዊ ነገር ብነግርህ አለው። አያችሁ፣ ሌላ የሚነገረው በሕግ እውቀት ውስጥ አለ ማለት በመወለድ ከመጣ ዘመንህን ጠብቄ እነግርሃለሁ አለው። ስለዚህ ወገኖቼ የትኛውም እውቀት ኢየሱስን ከማወቅ ውጭ፣ ኢየሱስን personally ከማወቅ ነው የምላችሁ ውጭ በእግዚአብሔር መንግስት ውስጥ በመወለድ የልጅነትን መብትና ባህሪ ተካፋይ አያደርጋችሁም። ብዙ ሰው ጥሩ ሃይማኖተኛ ነው ነው የምላችሁ። ለምንድን ነው አንዳንዶች ለምስክርነታችን ከባድ የሆኑት? ከልጅነት ይላል። ከልጅነት ይላል። እኔ ልጅ ነጠላዬን አጥፌ ስሳለም የነበርኩ ነኝ ይላል። ምንድን ነው የምወለድበት ምክንያት ይላል። ኢየሱስ አዎ በቃ አውቀዋለሁ ነው የሚልህ፣ ጥግ ነው በመወለድ። አንዳንዱ እንደውም በባህሪም በጨዋነት በምንም ይበልጡናል፣ ግን በመወለድ ልጅ አይደሉም። ላሳያችሁ ብላችሁ ልጅነት መለኪያው አንደኛ መወለድ ነው አልኳችሁ አይደል? ቀጥሎ የባህሪው ነው። ግን ሌሎች መለኪያዎች ብለን የያዝናቸው እንኳን መለኪያዎች አይደሉም። አንዳንድ ጨዋ ያልተወለደ ሰው እያለ ጨዋ ኧረ እሱ ብለህ ኢየሱስ የማያስፈልግህ የሚመስል ሰው እያለ ምን ይሰራለታል እሱ ለኢየሱስ ትላለህ። እውነቴን እኮ ነው የምላችሁ። ኢየሱስ by the way የባህሪ ማረሚያ ትምህርት ቤት አይደለም። እሺ፣ ገብቷችሁ? ኢየሱስ ማለት ሰው የሚታረምበት ቦታ አይደለም። ሰው ዳግም በመወለድ የእግዚአብሔር ልጅ የሚሆንበት የዘላለም እውቀት ነው። አሜን ነው ወይ? ስለዚህ ብዙ ሰዎች ለምሳሌ እኔ አሁን ጴንጤ የሆንኩኝ ሰሞን እናቴ ተቃወመችኝ። ከዛ የጎረቤት ልጅ ግን ስታይ አይ እንኳን ጴንጤ ሆነ አለች። ለምን ጴንጤ መሆኔን ወደደችው መሰላችሁ? በባህሪ ጥሩ ሆንኩ። አዎ፣ የዘላለሙን እንኳን ባያስፈልግ ምድር ላይ ጨዋ ልጅ ለማድረግ ጴንጤ ጥሩ ነው ተብሎ ይታሰባል። ስለዚህ አንዳንዶቹ ልጆቻቸውን ያመጡት ሰማይ እንዲገቡላቸው በልጅነት እንዲካፈሉ ሳይሆን ሃይማኖታችን ጨዋ ያደርጋል ተብሎ ስለታሰበ ነው። ጨዋ ከማድረግ ያለፈ ግን ተልእኮ አለን። አሜን ነው ወይ? በመወለድ ነው በለው። ሃሌሉያ። ልጅነት ነው በለው። ሃሌሉያ። ጨዋ ከማድረግ ነው አይደለም ነው የምላችሁ። ይሄ ግን የሚሆነው እንዳልኳችሁ በዳግም ውልደት ነው። እስኪ ዳግም ውልደት በሉ። እሺ፣ የወላጆችን ዘር ትካፈላለህ? በትክክል። የትኛውንም ነው የምላችሁ፣ የትኛውንም ውሻ አሳድጋችሁ በግ አታደርጉትም። ታውቃላችሁ? የትኛውንም 1 ሚሊዮን ጊዜ እንደው ወይ እንደሰማሁት እንደ ፖሊሱ ዝም በል ቀጥቅጬ ቀጥቅጬ አለው፣ ቀጥቅጬ ይሄንን ውሻ በግ ነኝ እንዲል አደርገዋለሁ አለ። የትኛውም ደግሞ ሁለተኛ ነገር የትኛውም ነው የምላችሁ የበግ ደም ለምድ የለበሰ ተኩላ በግ አይወልድም። ለምን አሰፍታችሁ አትለብሱትም? ከጫፍ እስከ ጫፍ የለበሰ የትኛውም ነው ተኩላ የምላችሁ። ከወለደ የሚወልደው ተኩላ ነው። ያው ትንሽ ትንሽ ለምድ ያስፈልጋችኋል ያንንም ለመደበቅ። ለትልቁ እንደሰራችሁ ለተወለደው መስራት አለባችሁ። ስለዚህ የትኛው ነው የምላችሁ ለምድ ያለበሳችሁት ነገር በፍሬው ሲመጣ ባህሪውን ገላጭ ነው። እሺ፣ ስለዚህ እርግብ አሳድጋችሁ ገብቶች አንበሳ እንደማይጠበቅ ወይም ደግሞ እባብ ካሳደግ ያው እባብ እርግብ አይሆንም፣ ያው ዘንዶ ነው የምታደርገው የእባብ ይሆናል። ስለዚህ የትኛውም እድገት ከሚባለው ነገር በፊት ዘርን መካፈል የሚባል ነገር አለ። አሜን ነው። ስለዚህ በዳግም ውልደት ነው የምላችሁ ኢየሱስን በማወቅ ባገኘን እውቀት ዳግም ስንወለድ የጀመርነው ዮሐንስ ላይ እንዳልኳችሁ የእግዚአብሔርን በመካፈል፣ እስቲ እግዚአብሔርን በሉት፣ በመካፈል የጀመርነው። አሜን ነው ወይ? ለዛ ነው እዛ ላይ invest ብታደርጉ፣ ውሃ ብታጠጡት፣ ብትኮተኩቱት እግዚአብሔር ያሳድጋል። አሜን ነው ወይ? ስለዚህ የተወለደን ማሳደግ አይከብድም። የተወለደን ማሳደግ አይከብድም በለው ጨበጥ። እሺ፣ ቀጥሎ የወላጅነትና አባትነትና የእናትነት ማንነት የመጠቀም መብት ይኖራል። ማለት ለጎረቤት ልጅ ጎረቤት ነው፣ ለልጄ ነኝ አባት ምንም የሆነ ነገር አደርጋለሁ እንጂ ጎረቤት ሆኖ የውርስ መብት የተሞላለት የለም። መብት ያለው ልጄ ነው ነው የምላችሁ። ግን ያዘንኩለት የምረዳው የማበላው የማጠጣው ትምህርት ቤት የምልከው ሰው ሊኖር ይችላል። ወይም ካምቶ ወደ እንትን ግን ልጄ ያለውን መብት በመወለድ ለልጅ ያለኝ ሀዘኔታ አይደለም፣ ግዴታ። በሀዘኔታ ማድረግና በአባትነት ግዴታ ማድረግ ይለያያል። ስለዚህ ልጃችሁ ሲመጣ ከዘር ጋር ብቻ ሳይሆን ከመብት ጋር ነው የሚመጣው። አንቺ አትችልም ነው የምልህ፣ የመውረስ መብት ይዞ ይመጣል። ለሌሎቹ ግን ሀዘን የሚያስደርገው ድርጊት ሊኖር እንደሚችል አስባለሁ። እሺ፣ ሌላ የወላጆችን ዜግነት የማግኘት መብት constitution ኑ ራሱ every እንትን ላይ የመወለድ መብት አለ። ለምሳሌ ወደ አሜሪካ ደግሞ ይሄ አይሰራም፣ ግን ብዙ ቦታ መወለድ የመጀመሪያ ወላጆችን ነገር ለመውረስ መብት እንደሚሰጥ ሁሉ ዜግነታቸውን የመውረስ መብት ይሰጣል። አይደለም? መወለድ ነው የምላችሁ። ስለዚህ በእግዚአብሔር መንግስት ውስጥ የመንግስቱን ዜግነት መብት የሚሰጣችሁ መወለድ ነው። እስቲ አሜን ነው። በሰው ጸሎት የማይገባበት በመወለድ የሚገባበት ነው እያልኳችሁ ነው። ስለዚህ እዚህ ላችሁ ዘር መካፈልና ንብረት መካፈል ግን ለይታችሁ ማወቅ አለባችሁ። ብዙ ሰው የእግዚአብሔርን ንብረት መካፈል እንጂ በዘሩ መካፈል አያምንም። ስለዚህ እግዚአብሔርን ሁለቱንም ነው የምትካፈለው ልል ፈልጌ ነው። ወራሽ ነኝ ስትል ባህሪውን ወርሰህ ነው ቀጥሎ ንብረቱን የምትወርሰው። ወይ ጨብጠውና ባህሪውን ያልወረሰ ምንድን ነው ማረጋገጫው? ወረቀት የለ፣ ምን የለ፣ ፓስፖርት የለ፣ ሰማይ ማረጋገጫ የተገኘብህ ዘር ነው። እስቲ አሜን በለውና። ስለዚህ ዘር ካልተካፈልክ ንብረት እንደምትካፈል አታስብ በልልኝ። ሄደህ ኮከብ ለመውረስ ነው ሀሳብህ። ስትፈተሽ በባህሪ ነው። አሜን ነው ወይ? እስቲ መልኩ ስለዚህ ፓስፖርታችሁ መልኩ ነው እያልኳችሁ ነው። አሜን ነው ወይ? 3D የለ፣ 4D የለ፣ እዛ ሄደ ቀጭ የለ፣ ምን የለ፣ ኤሌክትሮኒክስ የለም። መልክ ከተገኘብህ አባት ነው። አሜን ነው ወይ? እስቲ አሜን ነው ወይ? እስቲ አሜን በሉ። ስለዚህ የእግዚአብሔርን ከመካፈላችሁ በፊት እግዚአብሔርን በመካፈል ማመን አለባችሁ። ንገረኝ ድገምና፣ እግዚአብሔርን መካፈል ነው የሚቀድመው፣ የእግዚአብሔርን መካፈል አይደለም በለው። እግዚአብሔርን መውረስ ነው የሚቀድመው፣ የእግዚአብሔርን አይደለም በለው። ሃሌሉያ። ከወረስክም ከንብረት በፊት መልክ ነው በለው። አሜን ነው ወይ? መልክ የወረሰ የእሱን ይወርሳል በለው። ሃሌሉያ። ኢየሱስ ያድናል። እሺ፣ እንደዛ ነው። የወላጆችን ሀብት የመውረስ መብት አለ ይላል። እሺ፣ እነዚህ ነገሮች ነው መመልከት የምፈልገው። ለምሳሌ አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ የእግዚአብሔር ልጆች ያደርገናል። ዮሐንስ ላይ ዘር ይላል። ዮሐንስ ላይ ይቻላል። ሉቃስ 15 ላይ አይታችኋል አይደለም? የጠፋው ትንሹ ልጅ የመጀመሪያ ምላችሁ ከተካፈላቸው ነገሮች አባትነት ነው።
መጥቶ አባቴ ነው ያለው። እስቲ አበብልም። ስለዚህ የመጀመሪያው ያገኘው ጥሪ ነው። እስቲ አባት የሚለው በሉ እስቲ። ስለዚህ አባቴ ብሎ ነው ንብረት ያለው። አሜን ነው ወይ? ስለዚህ አባትነቱን ስለወረሰ ንብረቱን ወርሷል። አሜን ነው ወይ? የመጀመሪያ ትንሹ ልጅ ያደረገው አባትነትን ነው። ወሰደና የልጅነት መብቱን ወሰደ። ስለዚህ ማናችሁም በአባትነት ሙላት ውስጥና በልጅነት ካልተገኛችሁ የእሱን በመውሰድ function ውስጥ አትመጡ። እሺ፣ የእግዚአብሔር አባትነት የመጠቀም መብት አለን። ሮሜ 8:15 አባት አይደል? አባት ከሆናችሁ ወራሾች ናችሁ። ገላትያን 4:6 ልጆች ከሆናችሁ ወራሾች ናችሁ ይላል። የእግዚአብሔር መንግስት የመውረስ መብት የመንግስቱ ዜጋ የመሆን መብት ነው። ስለዚህ ማናችሁ የእግዚአብሔር መንግስት ገብቻለሁ ለሚለው ነገር የትኛውም ነገራችሁ አይደለም ማረጋገጣችሁ፣ በዚህ የዘላለም እውቀት መወለዳችሁ ነው። ኢየሱስ ክርስቶስን በማመን የሚገኘውን እውቀት ስታገኙ በመወለድ የእግዚአብሔር መንግስት ዜጋ ሆናችኋል። እሺ፣ ቆላስያስ ላይ አለ፣ ሮሜ ላይ የእግዚአብሔር መንግስት የልጆች መንግስት ነው። አሁን የጠቀስኩላችሁ የተወሰኑ ነገሮችን ላሳያችሁ እፈልጋለሁ። ስለ ዘር የእግዚአብሔር የሆነው ሁሉ የመውረስ መብት አለ። 8:17 ገላትያ እትቻ ልበላችሁ ከእግዚአብሔር የምንካፈለው ዘር አለን ያልኳችሁ አይደለም? ትልቁ ነገር ነው። ትልቁ ነገር በዚህ ዓለም ውስጥ የመጀመሪያ ጥያቄ ከየት ነህ ነው። ምንጭ ነው። ሰምታችሁኛል? ምንጭ ነው። ዘር ነው የምትጠየቁት። አሁን ወደ ሌላ እንዳትወስዱብኝ። ትዝ ይላችኋል፣ ትዝ ይላችኋል የማናቸው ልጆች ሐዋርያ ስራ ላይ የአስቄዋ ልጆች የጳውሎስ ኢየሱስ አላቸው፣ የእነሱ የላቸው አይደለ? የጳውሎስ ኢየሱስን ይዘው አጋንንቱን ሄደው ሊያስወጡ ሲሞክሩ አጋንንቱ የመጀመሪያ የጠየቃቸው source ነው። ከየት መጣህ አለ። እናንተ እነማን ናችሁ አለ። አራት ብሎ list ላይ ሲፈልጋችሁ የለም፣ መንግስት ውስጥ የሉ፣ በባህሪ የሉ። ከዛ በቃ surprise ሳይሆን አይቀርም ሰይጣኑ። ግን እነዚህ ከየት መጣችሁ አለ። ገርሞት ማለት ነው። Who are you አለ። አይ፣ ሰይጣን አንዳንድ ጊዜ who are you ሊል ይችላል። Who are you ለሚለው ነገር ምንጭ ካልጠቀስ ጉድ ይፈላል። በረታባቸው ይላል። በረታባቸው በል፣ በረታባቸው ነው የሚለው። ለዚህ ነው አሁን አንዳንድ ጊዜ who are you የሚባል ሰው እያለ እንደው በሰይጣን who are you ከመባል ሞት ይሻላል። ባትሞክረውስ ምን ቸገረህ አንተ ሰውዬ? ባትሞክረውስ ምን ትሆናለህ? ምን በቃ አያችሁ፣ የመጀመሪያው የሰይጣን ጥያቄ ማነህ ነው። ማናችሁ አለ። ምክት ልበል surprise ሆኖ ይመስለኛል። እንደው ፊቱ ሊታየኛል የሰይጣኑ። በቃ ተደንቆ ምናምን እነማን ናችሁ እናንተ ብሎ እነማን ናችሁ ምናምን አላቸው። በቃ እነሱ ደግሞ በቃ ኢየሱስን በግል አያውቁትም፣ በኬሩብ ነው የሚያውቁት። ጳውሎስ የሚያወጣበትን ኢየሱስ ምናምን አሉት። ታዲያ ምን አለ አለ፣ ለምዳችሁት ነው አለ። አልተወለዳችሁበትም፣ በዚህ ነገር ውስጥ የላችሁበትም አለ። አዎ አንተ ደህና ሆነው የሄዱ ሰዎች ተሰብረው ተመለሱ። ሙጭጭር ብለው ፀጉራቸው ቆሞ ፍሪዛቸው ተበላሽቶ መጡ እልሃለሁ። ለምን መሰለህ? Who are you ን መመለስ አልቻሉም። ሁል ጊዜ ሴጣን ቢሆን የትኛው ማወቅ የሚፈልገው ምንጭህ ነው። አሜን ነው ወይ? እሱ ደግሞ በምንም በመልመድ አይመጣም፣ በመወለድ ነው የምታገኘው። ጨብጠውና ተወልጄበታለሁ በለው። ተወልጄበታለሁ። ሃሌሉያ! ኢየሱስ ያድናል። Who are you ለሚለው መልስ አለን። አሜን ነው ወይ? እስቲ አሜን በሉ። እሺ፣ የመጀመሪያው ጥያቄ ምንጭህን ማወቅ። ብዙ ሰዎች ግን ለዚህ ለምንጭ መልስ የላቸውም። ስለዚህ ከዘሩ በፊት ብዙ ሰው እግዚአብሔርን ከመካፈል የሚበልጥባቸው የእግዚአብሔርን የመካፈል ነው። መንፈስ ዓለም ውስጥ የሚገርማችሁ እንደው አንዳንድ commentary ዎች እነዚህ ሰዎች ነጋዴዎች እንደሆኑ ሁሉ ይነግራል። እግረ መንገዳቸው ነው ስለ Jesus ያገኙት። Information pick አድርገው ነው። እና ኢየሱስ በቃ ሰምቶ ነው መንገዶች ያላቸው ነገር እኮ አለ። ካላቸው ግን በመሆን መምጣትን ነው የጠየቃቸው። Who are you አለ። እና ሰዎች አሁን ለዳግም ውልደት እንኳን የምንቀሰቅስበት እውቀት በምድር የሚያገኙት ነገር ሆኗል። የእግዚአብሔርን ትወርሳለህ፣ ድል ይሆንልሃል ይላል። እና አሁን የእግዚአብሔርን ለማስወረስ እንጂ እግዚአብሔርን ለማስወረስ እንኳን መስበክ ትተናል። ደግሞ ሰው እግዚአብሔርን ለመውረስም አይፈልግም። የሚፈልገው ምድርን ለመውረስ ነው። በቃ የእግዚአብሔር አለልህ አይዞህ እንደው ይገርምሃል ብሎ የሰውየው ምስክርነትም ካናዳ ሄጄ ጫማ ቀይሬ ይላል። ከዛ በኋላ ጴንጤነት ምናምን አለባበሱ ምን ይላል። በቃ ሲያይ ያምረዋል ጴንጤነት። ስለዚህ በእውነተኛ እውቀት ከመወለድ እኛን መኮረጅ ነው የሚፈልገው። ስለዚህ this is nice፣ በቃ ዘመናዊ ቤት ነው ይላል። ስለዚህ ብዙዎቹ ያመጣቸው እዛ ቀሚስ መልበስ ስለጠሉ ነው የመጡት። ነጠላው ሰልችቶ የመጣው ሰው አለ ልል ፈልጌ። አይ እዚህ ነጠላ ምናምን እዛ ሱሪ ብትለብስ እንትን አጭር ቀሚስ ብትለብስ ማንም አይጠይቅም ብላ ነፃነት ፈልጋ እንጂ ልጅነት ፈልጋ ያልመጣች አለች። እኛ በእውቀቱ ከመካፈልና በልጅነት ከመገኘት እግዚአብሔርን መውረስ የሚባለው በዘሩ በባህሉ ከመገኘት የሚበልጠው እግዚአብሔር ይሰጣል የተባለው ነገር ነው። እኔ አሁን ጎረቤቴ የሚገርም እኔ የምኖርበት ቤት አለ፣ ክፉ ቤት አይደለም፣ ያው ጌታ ይባረክ። አጠገቤ ግን በጣም ትልቅ ቤት አለ፣ እጅግ በጣም ትልቅ ቤት አለ። እና እንደውም ሁለት ሶስት ምናምን almost መደዳችን በቃ ቆንጆ ነው፣ ያው ከኢትዮጵያ ውስጥ ይሆናል። ግን ከፊታችን አሉ ትልልቅ building ኦቹ ትልልቅ ናቸው። ትልልቅ ካሬ ሜትር ላይ ነው የሚያማምሩ ቤቶች ናቸው። ግን በጌታ አይደሉም፣ ሰዎቹ አይደሉም። ያለ ኢየሱስ ይገኛል አልኩኝ። ይሄ ነገር አሁን እኔ አሁን ያለ ኢየሱስ አንድ ጊዜ እንደውም አንዱ እየሰበከ ይኸውላችሁ Jesus ጫማ ገዛልኝ፣ Jesus ጫማ ገዛልኝ ይላል አሉ። የዛሬ 5-6 ዓመት አካባቢ ነው። እና ድንገት እንዳጋጣሚ ጭቅጭቅ አድርገውት አንድ ብነግርህ የምታውቀው ሰውዬ የጫማ ፋብሪካ ያለው እንደውም አሁን የውሃ ፋብሪካ ከፍቷል፣ ይታወቃል ሰውዬው። ከዛ በጌታ አልነበረም ያኔ ወሰድ ነው ተወስዶ ነበረ Jesus ጫማ ምናምን ሲል ከዛ ከጎን ያለው ሰውዬ ይሄ ሰውዬ በቃ ኢየሱስ ጫማ ገዝቶለት ነው አለ። እኔ ታዲያ ለምን አንድ ደርዘን ጫማ አልሰጠውም? እና ፋብሪካ አለው ሰውዬ በእርግጥ አንድ ደርዘን ጫማ ልስጠውና እስቲ አንድ ሳምንት እኔን ይስበከኝ አለ። ወገኖች ኢየሱስን ለምን ትከተላላችሁ ብለህ ብትጠይቁኝ እኔ በኢየሱስ ብቻ ለሚገኝ ነገር ነው የምልህ። በኢየሱስ ብቻ የሚገኝ ነገር አለ፣ ያለ ኢየሱስ የማይገኝ እንጂ ያለ ኢየሱስ ለሚገኝ ነገር ለምን ኢየሱስ እከተላለሁ? ሰው ያለ ኢየሱስ ይዞት የለ? አሃ፣ ያለ ኢየሱስ ለያዘው ነገር ነው እንዴ ኢየሱስ ነው የምከተለው? ሩቅ መንገድ እየሄድኩ እኮ ነው። ኢየሱስ ዙሪያ ጥምጥም ነው። ይገርማል አባቴ፣ በድረሰ ለመድረስ ዙሪያ ጥምጥም ነው። Short cut አለ። እውነቴን እኮ ነው የምልህ። ሰዎች ኢየሱስን ያለ ኢየሱስ ለሚገኝ ነገር ይከተሉታል። እና አሁን የዳግም ውልደት preaching ኦቻችን ራሱ ነው የምልህ ሰው የሚወለድበት አይደለም። እነዚህ ነገሮች ተሰብከው ሰው ጌታን ይቀበላል። በእውነት ላይ የተመሰረተ born again አይደለም ነው የምልህ። ስለዚህ የምጠራጠረው የሰሙትንም gospel ነው ነው የምልህ። ስለዚህ በምድር ተስፋ ተነቃቅቶ በፈውስ ተስፋ በምንም ይመጣና ለዚህ ነው የተሰሎንቄ ሰዎች ወንጌልን በምን አይነት መከራ ይዘንላችሁ እንደመጣችኋል። Even አለ ይዘንላችሁ እንኳን ስንመጣ ከነበራችሁ ምቾት የተነሳ advantage እንኳን በእናንተ ላይ አልያዝንም፣ መከራ አልተቀበልንም for the sake of the gospel ካለ በኋላ እንደውም በእጆቻችን እየደከምናል፣ ለሌላ የምንሰጠው እንዲኖረን ደከምናል። እናንተም አለ በዚህ ወንጌል ፊታችሁን ወደ ክርስቶስ። ስለዚህ ይሄ አዞራችሁ ወደ ማን? ወደ ኢየሱስ በሉ። ወደ ኢየሱስ አዞራችሁ ካለ በኋላ ይሄ gospel ኡ በመንፈስና በኃይል ስለሆነ ነው አለ። ስለዚህ የወንጌል የኃይልና የመንፈስ መገለጥ ሰውን ፊቱን ወደ ክርስቶስ የሚመልስ ነው አለ። ስለዚህ ለውጡ የተገለጠው ኃይል የተገለጠው መንፈስ ሰውን ከሌላ ነገር ወደ ኢየሱስ የሚመልስ ነው አለ። የሰበኳቸው ምንም አይደለም፣ ኢየሱስ ነው salvation አሏቸው። ያ gospel መ ስለዚህ ሰው የሚወለደው ኢየሱስ ሲሰበክ ነው። ስለዚህ ዳዊት እንኳን ተወርቶለት በደህንነት ኢየሱስን በትክክል ካልከተትንበት፣ ሰምታችሁኛል? ኢየሱስን ካልከተትንበት ይሄንን ሰውዬ maybe በእድገት ውስጥ እናጠዋለን። ስለዚህ የሆነ ጊዜ ባህሪውን ስትፈልጉበት humility የለውም፣ ቸርነት፣ በጎነት አታገኙም። ከየት ይመጣል? ሰው እባብ አሳድጎ እንዴት እርግብ ይጠብቃል እኮ ነው የምላችሁ። Seriously። ስለዚህ fight ያላሳደግነው ሰውዬ ነው ነው የሚለው። ለማሳደግ ደግሞ ካልሆነ ያልተወለደም ሊሆን ይችላል እያልኩ ነው። At the same time የለመዱ ሰዎች አሉ ነው የምላችሁ። Gospel የ activity ውን የለመዱ ግን በዘር ያልተካፈሉ። እዚህ ጋር የጠየቃቸው የአስቄዋ ልጆችን የጠየቃቸው chapter 19፣ chapter 19፣ chapter 19 ላይ የጠየቃቸው እሱን አይደለም? ሐዋርያ ምዕራፍ 19 ቁጥር 15 ላይ እነማን ናችሁ? ከየት ናችሁ አላቸው። Who are you አለና ጠየቀ። እነማን? ሰይጣን የጠየቀው pause አድርጎ። አሁን እኮ ጭቅጭቁ የበዛው ልጅ ነው። ማን ነህ ይለው፣ አንተ ራስህ ማን ነህ ይላል። ውጣ፣ ማን ነህ አንተ ማን ነህ? ስንት ናችሁ ሲል አንተ ራስህ ማን ነህ? አንተ ራስህ ማን ነህ ይላል። እኛስ ብዙ ነን፣ አንተ ደግሞ ስንት ነህ ይላል። ከዛ ግብ ግብ conversation እና ምንድን ነው? ከዛ ምን አገባ የህዝብ ይዛት ማለት ጀምሯል። አሁን በቃ ሰይጣኑ ራሱ ገብቶ ግብ ግቡ። እሺ ወገኖች፣ ምን እያልኳችሁ ነው ያለሁት? የመጀመሪያ በመንፈስ ዓለም መታወቅ የሚፈልገው ምንጫችሁ። ምንጭ በሉ። ምንጭ ማለት ዘራችሁ እያልኳችሁ ነው። እሺ፣ ቀጥሎ ትዝ ይላችኋል፣ ትዝ ይላችኋል ይሄ አስቴር 5 ላይ፣ አስቴር 5:13 ላይ፣ አስቴር 5፣ 6:13 ላይ፣ 5:13 ላይ የመርዶኪዮስን የሃማ ወደ ሚስቱ ጋር ሄዶ አንድ ሰውዬ በጣም ረበሸኝ ይላታል። በር ላይ ቁጭ ብሎ ረበሸኝ አንድ ሰውዬ አላት። እና everybody ይሰግድልኛል፣ ሁሉም ሰውዬ ጎንበስ ቀና ይላል፣ ሁሉም ሰውዬ ይጨብጠኛል፣ ሁሉም ሰውዬ የሆነ ነገር ያደርጋል። አንድ ሰውዬ ግን ረበሸኝ ስትል ስሙ ማን ነው አይደለም ያለችው፣ ምን አለው አይደለም ያለችው፣ የንጉሱ ዘመድ ነው ወይ አላለችም። ዘሩ ምንድን ነው? Jew ነው አለችው። አይሁድ ነው ወይ አለችው። አይገርምም? ለምን የንጉስ ወዳጅ ነው አላለችም። ጠብር ክፍ እያሉ የንጉስ ወዳጅ ሆነ። የጠየቀችው ምንድን ነው ሰውየው? Is he a Jew አለችው። Yes, በቃ don't fight with him አለችው። She said, "Don't fight with him." እነግርሃለሁ ባሌ ከእሱ ጋር አትሞክረው እባክህ ታስጨርሰናል አለችው። ያወቀችው ጡንቻው ትልቅ ነው አልተባለች፣ ጠንካራ ነው አልተባለች፣ ረጅም ነው አልተባለች፣ six pack አለው አልተባለች፣ ከታንክ አለው አልተባለች። Just የተነገራት he is a Jew ነው። Don't fight with him አለችው። ለምን አለችው ነው የምላችሁ። ቀጥታ የሄደችው ወደ ዘሩ። He is a Jew ይላል። Don't አትሞክረው አለችው። ምን እንዳለ ታውቃለህ? ፈጽመህ በፊቱ ትሰግዳለህ እንጂ አለችው። ባሏን ነው እኮ እንዲህ እያለች ያለችው። ለምን ሲባል የመጣበት ዘር strong ነው አለችው። እነሱ አምላክ አላቸው አለች። እነሱ ኪዳን አላቸው አለች። Because he is a Jew ነው የምልህ፣ የእግዚአብሔር ኪዳን ስላለው ብቻ። ሃሌሉያ። ጨብጠውና ማንነት ነው በለው። ጨብጠውና ማንነት ነው፣ የተወለድንበት ዘር ነው በለው። ሃሌሉያ፣ ሃሌሉያ። ኢየሱስ ያድናል። ሃሌሉያ። Fight አለች። Don't fight አለችው። ፈራች ነው ምን እባክህ ሰው አትሞክረው። ይሄንን ግን ያገኘው በመወለድ ነው ነው የምላችሁ። እኔ አሁን ዛሬ ላረጋግጥላችሁ ፈለጋችሁ የመጣችሁበት ዘር በመወለድ ከሆነ ነው። ስለዚህ ይሄንን ቤት ለምዳችሁት ነው በመወለድ መጥታችሁበት ነው የሚለውን ልወቅ። እስቲ አሜን በሉ። ስለዚህ ይህንን proper ምንድነው ዳግም ውልደት የሚለውን በደንብ አጥንታችሁ ያን አድርጋችሁ ነው። Conviction ነው የምላችሁ። አዎ ልጅ ነኝ የሚለው። እስቲ አሜን በሉ። ያኔ it's okay። የለችው ምንድን ነው? Who is he? ማን ነው አለችው። ለምንድን ነው እኛ አሁን ቶሎ ብለን ከማንነታችን ይልቅ ያለን ነገር ላይ focus የምናደርገው? ስንት ሰው ያውቃል? ለምንድን ነው የምንለው? ከኋላው አለቆች አሉ። ለምን እንላለን? ለምንድን ነው የምንለው? እኛ አሁን ማወቅ የምንፈልገው ከእግዚአብሔር ልጅነት ከተወለድንበት ዘር ይልቅ ጠንካራ የሚያደርገን ነገሮች አሁን account ሆኗል። የት ነው የሚሰራው ነው የምንለው። የት ነው የሚሰራው? እንዴት ነው እንትኑ health insurance ነው የምንለው። Health insurance ከታመምኩ በኋላ እኮ ነው የማያሳምም አለ በልልኝ። Health insurance አለ ልክ እንዳለው እንዴት ነው health insurance? እና ወዲያው በልጅነት ከመመካት ይልቅ እዚህ ምድር ላይ በሰበሰብነው ነገር ወደ መመካት ነው የምንሮጠው፣ አይደለ? እስኪ ሴትዮዋ ግን የሚገርማችሁ በር ላይ ተቀመጠ ጥበቃ ነው። ጥበቃ በሉኝ። ጥበቃ ነው እኮ ነው ሰው አይደል? እስኪ ጥበቃ ነው፣ በር ጠባቂ ነው ሰው፣ በር ጠባቂ ነውና ንጉሱን እንኳን ጨብጦት የሚያውቅ አይመስለኝም። Even ያደረገለት በጎነት እንኳን በሰው ነው የተጻፈለት። በሰው ሄዶ ነው ሩቅ የተነገረለት። እና ንጉሱ ራሱ ታሪኩን አያውቅም። የሚታወቅ አለ። መጨረሻ ላይ ነው እግዚአብሔር የዚህን ሰውዬ ታሪክ ጎልጉሎ ያወጣው። አይታወቅም፣ የሰራው ስራ አይታወቅም ምናምን፣ በር ነው የሚጠብቀው። ግን he's a Jew በቃ። እና የሚገርማችሁ ባህሪው ደግሞ ጎንበስ የሚያስብል አይደለም። ዘሩ በራሱ ቀጥ የሚያደርገው ጎንበስ አይልም። ሃሌሉያ። ቀጥ ነው የሚለው ሰውዬው፣ straight ነው በቃ። ምንም ማንም መጣ ንጉሱም መጣ ቀጥ ያለ ሰውዬ ነው። ለምንድን ነው ካላችሁኝ ግን ዘሩ ነው በሉ። አሜን ነው ወይ? ባህሪ የተወለደበት ነው በለው። ሃሌሉያ። እና ከሱ በኋላ አምላክ እንጂ ሰው የለም። አሜን ነው ወይ? ኢየሱስ ነው እንጂ ያህዌ ነው ያለው ከጀርባ። አሜን ነው ወይ? እና ቀጥ ይላል። ገብቷል። አያውቅም። የሚያውቃት ልጅ እንኳን በጣም በመከራ ነው ጭንቅ። እሷ እንኳን የቆመበት ምክንያት እሷ ውስጥ አልቆመችበትም። ንጉሥ አግብታ አልቆመችበትም ነው እኮ የምልህ። ገና እሱ በደብዳቤ ነው ያቆማት። አይዞሽ ብሎ እንደው ሲላት መዳን እንኳን ካንቺ ባይመጣ ያህዌ አለ። ሃሌሉያ። ቀጥ ያደረገኝ እግዚአብሔር እንደማ ኢየሱስ ያድናል። አሜን ነው ወይ? ይሄ ዓለም ማወቅ የሚፈልገው ማንህ ነው ነው፣ ማነህ፣ ማን ነው፣ ከየት ነህ ነው ማወቅ የሚፈልገው። ስለዚህ አይሁድ ነው ወይ አለችው። አዎ አላት። ተው ልጄ ተው ተው አለችው። እባክህ እኔ የተናገረችው word ይገርመኛል። ትወድቃለህ ፈጽመህ ለባል ይባላል። ጾም ጸሎት ነው እንጂ ገብታ መያዝ ያለባት። ባል ከሆነ እኮ ትወድቃለህ አይባልም። አሜን ነው። አይዞህ አንደኛ ነህ የኔ ጀግና ነው የሚባለው። አሜን ነው። ባሏ በቃ አቃታት። በቃ በዛ ብቻ ነው ማትረፍ የምትችለው። ገብታ አደራ እኔ ባላችሁ ተው ለባል የማይባል አለች እቺ። ጌታ ይባርካት። ሌላ ሲያሸንፍ ምንም ግን መቆጣጠር አልቻለችም። ለምን? Because he's a Jew። ሃሌሉያ። የኪዳን ሰው ስለሆነ እንዲህ አለችው ቀጥታ ለባሏ፣ ፈጽመህ በፊቱ። ለምንድን ነው፣ ምንድን ነው የሚሰራ አላለችው። ለምን አላለችው? ምንድን ነው ግን የሚሰራው? Army አለ ለምን አላለችም? ወታደሮች አሉት ምናምን ለምን አላለችም? መከላከያ ሰራዊቱ ምናምን ሚኒስተር እሱ ጓደኛው ለምን አላለችም? ለምንድን ነው የማንነት ጥያቄ ጠየቀችው? ሴጣን by the way ማወቅ የሚፈልገው ያላችሁን አይደለም፣ የመጣችሁበትን። ጨብጠውና ከአብርሃም ዘር ነን በለው። አይደለም የሚለው ብሎ አለ መጽሐፍ አይደለም? በተስፋ እሱ አይደለም የአብርሃም የሚለው የኪዳን ህዝብ ነን። አሜን ነው። ጨብጠውና እግዚአብሔር አለኝ በለው። አሜን። ሃሌሉያ። የእሱ ልጅ ነኝ በለው። የእሱ ልጅ ነኝ። ስማኝ ሰው፣ የእሱ ልጅ ነኝ። Worried አልሆንም በለው። አልጨነቅም። እንደውም ልጅ መሆኔን የሚያውቅ አለ በለው። ሃሌሉያ። የእግዚአብሔር ልጅ ነኝ በለው። ሃሌሉያ። ያውቃል፣ ይሄ ዓለም ያውቃል በለው። ልጅ መሆኔን ያውቃል። የገባሁበት መንፈሳዊ ዓለም ያውቃል በለው። ሃሌሉያ። ተወልጄበታለሁ። ኢየሱስ ያድናል። ሃሌሉያ። ስሙኝ፣ አንዳንድ ጊዜ ታውቃላችሁ፣ የሚፈሩ ሰዎች በመንፈሳዊ ዓለም ይታወቁ ዘንድ እኮ grace ሰጣቸው የሚል ቃል አለ። ስለዚህ በመወለድ ስትመጡ የልጅነት ማስታወቂያ አለ።
አሜን።
ገብቷችኋል? ስለዚህ ይሄ ዓለም ነው የምላችሁ ያውቃችኋል።
አሜን።
ብታምኑም ባታምኑም፣ ብታምኑም ባታምኑም ነው የምላችሁ ይሄ ዓለም ያቀናል። አሜን ነው። መንፈሳዊ ዓለም ያቀናል። አሜን ነው። እየዋሸን እኮ ነው አይደለም ይልሃል። እኛ ግን ከልጅነታችን ወዳለን ነገር፣ ከልጅነት ወደ ሌለ ነገር፣ ከልጅነት እሱ ነው የሚጠቁመን። ከዛ እምነት ያንሳሃል። ገብቷል። አንተ እግዚአብሔር አይገባውም ወይ ነው የሚለው። ይሄ ምንድን ነው የሚለው እያለ ነው። ሴጣን ደግሞ ደስ ይለዋል። ገብቷል እንጂ ካወቅ ተቃቅፈህ እንደማትቀጥል ያውቃል። አሜን ነው። በመወለድ ጠላት እንደሆንክ ያውቃል። አሜን ነው። አሜን በሉ። በቃ ደመላሽ እንደሆንክ ያውቃል። የሆነ ቀን እንደምገለል ያውቃል ሴጣን ራሱ። ስለዚህ አሁን በማወቅ እስኪ አውቃለሁ በል። አሜን ነው። ልጅ ነኝ እኔ በለው። ምንም ቢሆን ልጅ ነኝ። በቃ መወለድ ነው። አያችሁ፣ ያ ነው። ሌላ ነገር ልንገራችሁ። ሐዋርያ ሥራ ምዕራፍ 22 ቁጥር 29 ትዝ ይላችኋል። ወታደሩ ፖልን እየቀጠቀጠው፣ ከዛ ወዲህ እየቀጠቀጠ እየቀጠቀጠ እግዚአብሔር wisdom ሰጠው። ከዛ በኋላ ጠየቀው፣ ሮማዊን ያለ ሕግ መምታት ተፈቅዷል ይላል ብሎ ጠየቀው ወታደሩ። ወታደሩ ዱላውን ቀጥ አደረገ። ዱላ ያስቆመው ፖሊስ እጠራላለሁ ብሎት አይደለም፣ ሮማዊ የሚል ነው። ሮማዊ በሉ፣ ዘሩ ነው። ከዛ ምንድን ነህ አለ አይደል? እኔ ሮማዊነትን አለ ገዝቼው አለ።
እኔ ግን ተወልጄበታለሁ አለ። መጽሐፍ ደነገጡ የሚል ቃል አለ። ከዛ በኋላ እንዳልመጡ ታውቃላችሁ። ዱላ ያስቆማቸው ጮሆ አይደለም፣ ዘር ጠቅሶ ነው። ሮማዊ ነኝ ሲል ዱላ ቀጣል። አሜን ነው። አንዳንዱን ነገር የምታስቆሙት ልጅነት አብ አለ ስትል ያው በትልቅ እንዳታስመጣ ያቆማል። አሜን ነው። አንዳንድ ጊዜ የምታመልጡበት ዘር ጠቅሳችሁ አሜን ነው። የእግዚአብሔር ልጅ ነኝ ስትሉ የሚያቆም ነገር አለ ብሎ ጨበጡና ልጅ ነኝ በሚለው የሚያቆም አለ ብሎ አሜን ነው። ምንድን ነው ያለችው መሰላችሁ? ሮማዊ ያለ ሕግ አለ መምጣት ተፈቅዷል አለ ሲል እኔ ይህንን አለ፣ ይህንን ዜግነቱ ዜግነት ነው እሱ ያገኘው፣ ያ ግን የተወለደበት ነው። ያው የእናንተን ጉዳይ እየነካሁት ነው። በፓስፖርትና በመወለድ የሆናችሁት የሚታወቅ ነገር ይመስለኛል። አትባረሩም። ያው በፓስፖርት ካናዳውያን በመወለድ ኢትዮጵያውያን እንደሆናችሁ ችግር የለም። እናንተው ምንም ብትወልዱ ኢትዮጵያዊ ጥቁር ነው የምትወልዱት። ጌታ ይባረክ። ነጭ አትወልዱ። ነጭ ከሆነ እንኳን ጉድ ይፈላል። አሜን ነው ወይ? ያው ፈረንጅ ካገባችሁ ይቻላል። ሮማዊ ነኝ አለ። ቀጠለ። ነገሩ በሕግ እንዲታይለት የተደረገበት ምክንያት የተወለደበትን ጠቅሶ ነው። ዘሬ አለ። ስለዚህ በመጽሐፍ ቅዱስ ውስጥ ትልቅ ትልቅ መጽሐፍ ቅዱስ ራሱ የመጀመሪያ እነ ዕዝራ ከመጡ በኋላ የተደረገው እንትን ምንድን ነው? ቆጠራ ሲደረግ ምንድን መሰላችሁ? 12ቱ ተዘረዘረና የ12ቱ የልጅ ልጅ የተደረገ ቆጠራ ተደረገ። ተቆጥሮ ተቆጥሮ የሆኑ ሰዎች የሉም እዛ ውስጥ ታውቃላችሁ፣ የሉም፣ አልተገኙም የሚል ቃል አለ ዕዝራ ላይ። እነዚህ ዘር ውስጥ አልተገኙም የሚል ቃል አለ። ስለዚህ ይሄ ምን ያመለክታል? በድጋሚ በተሰራችው ኢየሩሳሌም ውስጥ የመኖር ዕድል የተሰጣቸው በዘር የተካፈሉት ብቻ ናቸው። ግር ብሎ ከግብፅ ግር ብሎ ከባቢሎን የመጣ ግን ሰው ነበር። መጽሐፉ ተነበበ ተነበበ ተነበበና ጥቂት ሰዎች መጽሐፍ ውስጥ ዘር ውስጥ የሉም። ስለዚህ ምን ተባሉ መሰላችሁ? አይደላችሁም፣ ከየት መጣችሁ ተባሉ። ዝም ብሎ ነው እንሂድ እንሂድ ሲባል ስብስብ ብሎ የመጡት። እዚህ እንሂድ ብለህ መጥተህ ከሆነ ያው መጽሐፉ ሲገለጥ ያው ከምትመለስ አሁን ተጻፍ በለው፣ መጽሐፉ ላይ ተጻፍ በለው። ቀላል ነው እዚህ መጽሐፍ። ላሳያችሁ ፈልጌ ነው። ዘራችሁ ነው ቀጥሎ ያለውን ነገር ሁሉ በመብትና በባህሪ ተካፋይ የሚያደርጋችሁ። እስቲ አሜን በሉ። ሌላው ቀላል ነው። እዚህኛው ውስጥ አንዴ ከገባችሁ በጣም ሌላው ቀላል ነገር ነው። ግን ማንም ሰውዬ በክርስትና ሲጀምር በዘር በመካፈል ሊሆን ይችላል አይደለም? ለምሳሌ የኔ ልጅ የኔ ልጅ ነው፣ በማደግ ነው ሌላ ነገር። በዘር በመካፈል የመብት ባለ ሙሉ መብት ሆኖ ይመጣና ግን የሚጀምረው ከህፃንነት ነው። እስቲ ህፃን በሉኝ። ስለዚህ ማንም ሰውዬ በመወለድ ሲመጣ የእግዚአብሔር ልጅ ቢሆንም እንኳን በክርስቶስ ህፃን ሊሆን ይችላል። እስቲ በክርስቶስ ህፃን በሉኝ። ስለዚህ መልኩ እየታየበት መልኩን የማይኖር ሰው እያለ መሆኑን የእግዚአብሔር መኖሩን ግን የሌላ ይሆናል። የእግዚአብሔር ነው ብለህ አትጠራጠርም፣ ግን ባህሪው ግን ፍጹም ስጋ የሆነ ሰው ያጋጥማችሁ አያውቅም? አንዳንድ በክርስቶስ ህፃናት at the same time ሰው ብቻ ስጋዊ ብሎ ቆሮንቶስ ላይ ቁጭ አደረገልን። ስለዚህ ማንም ሰውዬ የመጀመሪያ በእግዚአብሔር መንግስት ውስጥ ያልኳችሁ ነገሮች በመካፈልና በመብት የሚመጣው እስቲ በመወለድ ነው በሉ። መወለድ የሚሰጣችሁን መብትና መወለድ የሰጣችሁን መልክ ግን የሚይዝባችሁ ህፃንነት ይባላል። ስለዚህ አንዳንዱ ተወልዶ ህፃን ነው። ተወልዶ ህፃን ነው። ስለዚህ ይህንን ሰውየውን መጽሐፍ ቅዱስ ግልገሏን ግደሏት ነው ያለው፣ ጠብቋት ነው ያለው። ግልገል ስለሆንክ አንገልህም፣ ግን አርፈህ መመገብን መልመድ አለብህ። ዘራፍ ብለህ ልዋጋ አትበል፣ ልዋጋ አትበል። አሜን ነው። እስቲ አሜን በል። አንዳንዱ ግልገል ሆኖ መውጋት የሚያምራል። በቃ ማይኩን አምጣው የሚል ሰው አለ። በቃ የሆነ መንፈስ ሲመጣበት ማይክ ተቀብሎ በቃ ልጅ በልጅ ሊያደርገው ቤቱን የሚፈልግ ሰው አለ። ስለዚህ አዎ የእግዚአብሔር ነህ፣ ግን ለኃላፊነት በቂ የሚያደርግህ ግን መወለድ አይደለም፣ ማደግ ነው። ማደግ በሉ። አሁን እችኛዋን ነገር አንድ ሁለት ነገር ብዬ እንጸልያለን፣ እንጸልያለን። ስለ እድገት ላውራችሁ። እድገት በጊዜ ሂደት ውስጥ ያለ የህይወት ለውጥ ነው። እስቲ እድገት ማለት ጊዜና ምግብ ማለት ነው። እሺ፣ እድገት ማለት በሉ ጊዜ ሲደመር ምግብ ማለት ነው። ማንንም ነገር ጊዜ ከሰጣችሁትና ምግብ ከሰጣችሁት ያድጋል በሉ። ስለዚህ አሁን በጊዜ ውስጥ ያልተመገበ ግን አያድግም። ስለዚህ አንዳንድ ሰውዬ church አልመጣም ቀራለሁ ምናምን ይላል። ፍግም ልትል ፈልገህ ነው? Starvation ይገላል በለው። Starvation፣ አሜን። Starvation የሚገል ያልበላ ነው። አሜን ነው። እስኪ አሁን deal ላደርጋችሁ የምፈልጋቸው ነገሮች ስላሉ አለ። በመንፈሳዊ ዓለም ውስጥ በመወለድ ያገኛችሁትን መብት፣ በመወለድ ያገኛችሁትን ባህሪ ተጠቃሚ የሚያደርጋችሁ ግን እድገት ነው። እስኪ አሜን በሉ።
አሜን።
እስኪ እድገት በሉ። ስለዚህ እድገት ብለህ ግን ቆይታ እንዳትል ዕብራውያን 5 መጣና ዘመን አይደለም አለ፣ ባህሪ ነው አለ። ከጊዜ የተነሳ አስተማረንና ግን አሁን ግን ህፃናት አለ። የልጅነት ሁለት ነገሮች ልበላችሁ። ለምሳሌ የኔ ልጅ ልክ የሆነው እኔ ልክ ያልሆንኩት ነገር አለ። ለምሳሌ የኔ ልጅ ከወገብ በታች ራቁቱን ሲሄድ ልክ ነው። እኔ ግን ከወገብ በታች ሲሄድ እብድ ነኝ። እኔ እብድ ማለት እሱ ልክ ያደረገ ብዙ ነገር አለ ነው። እዚህ ግን ቆይተህ ከታች ባዶ ከሆንክ እብድ ነህ ነው። አንዳንዱ ዋይ ትላለህ። ለምን መሰለህ? እድሜና ኑሮ ስለማይግባባቸው አይጣጣምልንም። ስናጣጥም አይመጣ አንዱ ይተርፍብን። ምን እናድርግ ታዲያ? ስለዚህ ምን እናደርጋለን መሰለህ? ጊዜው በጊዜ አባት እንልና በባህሪ ልጅ ብለን ያው ለአንተ ሁለት ID ልንሰጥ ነው። የተቸገርነው በቆዩ ባላደጉ ሰዎች እንደሆኑ ታውቃላችሁ። Church ውስጥ በጣም fight የምናደርገው suffer ም የምናደርገው በቆዩ ግን ባላደጉ። ስለዚህ በባህሪ ስንመጣ የመወለድን መብትንና ባህሪን አግኝተነው ነገሩን እንዳናደርግ ግን የሚከለክለን ነገር በባህሪ ስናጣብን ሙላቱ ማለት ነው። ስለዚህ መወለድ የሰጣችሁን መብትን እድገት ከሌላችሁ ይከለክላችኋል። አሁን የእድገት ባህሪያቶችን ብለን የልጅነት ባህሪያቶችን ስንመለከት ብዙዎቹ በእኛ culture ውስጥ በክርስቲያን community ውስጥ የሌሉ ናቸው አብዛኞቹ። Sometimes እንደ አገልጋይ የምንዘምርለት ሰውዬ እንደ አገልጋይ ምናምን ብለን የምንለት በሚዛኑ ግን ያነሰ ስንት አለ። አቶ ምናምን ተብሎ በቃ ይጅጋል። እሱም ለምዶታል። ዛሬ በቃ በአንድ ቃል destiny ን እቀይረዋለሁ ዘራፍ ይላል። 15 ሚሊዮን ዓመት ጸልዬ ነው anointing የመጣው ይልሃል። በቃ ከባድ ዘራፍ ወቅ ምናምን ይልህና ጮጬ ነው። ምን ላድርግ? ቋንቋው ነው። ጥንጥዬ ይሆንብኛል። እኔ አንዳንድ ትንሽ ይሆንብኛል። አንዳንድ ሰው ወደ እውነተኛ የእግዚአብሔር ባህሪ መገለጦች ውስጥ ስትከቱት የለውም፣ የለውም፣ fit አያደርግም። ነገሩ ካፖርት የሆንበትና ስሙ ሰፋኝ እንዳለው ማለት ነው። ኧረ እባክህ ስሙ ሰፋኝ አለኝ አንዱ ጓደኛዬ። ስሙ ሰፋኝ ነብይ ብለውት ነው ልጁንና በቃ መጥቶ ነው እንግዲህ ይኸውልህ ወዳጅ አለኝ። አቤት፣ ኧረ ስሙ ሰፋኝ አለኝ። አይዞ አይዞ መቼም እዚህ ready made ነው ያለው አልኩት። ማደግ ነው ያለብህ ለስም አልኩት፣ ወይ ማውለቅ ነው ያለብህ። አንዳንዱ ለማደግም ለማውለቅም ግን ፈቃደኛ አይደለም። እንዲሁ በቃ እየተወናጨፈ ከእሱ ካፖርቱ እየቀደመ እየመጣ ተቸገርን እኮ በቃ አይናችን ጠፋ። ወገኖቼ ልናቃቸው የሚገቡ የባህሪ መገለጦች ግን you should be serious። ማንም ሰው ልጅ ወልዶ ካላደገ ደስ አይለው፣ ደስ አይለው። እኔ አሁን የልጄን ልጅነት እንደው ፎቶ ላይ እንጂ እሱ ላይ ማየት እፈልጋለሁ። በሞባይል ነው ማየት የምፈልገው። ወይኔ 1 ዓመት እያለ እላለሁ እንጂ አሁን 1 ዓመት ቢሆንብኝ ደሜ ነው የሚፈላው። አሁን ለአደግ ሲልልኝ ነው፣ ትምህርት ቤት እንዲልልኝ ነው። አሁን ራሱ ልጄ ትንሿን ሲኮርጅ ደስ አይለኝም። ትንሿ ትልቁን ስትኮርጅ ነው ደስ የሚለኝ።
እሱ አሁን አንዳንድ ጊዜ ቅናት ነው ምናምን ነገር ትንሿን ሊኮርጅ ይሞክራል። ትንሿን ማለት ነው፣ ትንሿን ሲኮርጅ ያናደኛል። አንተ ነህ መኮረጅ ያለብህ ባርኮት ይለዋል። እሷ እንዴት ትኮርጃለህ? ቋንቋ እሷ በደንብ ያወራል። ገብቶሃል? አባባ ውሃ ይላል። እሷ ደግሞ ውሃ አትልም። እሷ ንቀልልኝ ነው የምትለው፣ ውሃ ክፈትልኝ ለማለት። ንቀልልኝ ትለኛለች። ውሃ ይዛ ትመጣለች። አባባ ንቀልልኝ ከላይ ያለውን ትለኛለች። እሱ ክፈትልኝ ይችላል። መጥቶ ንቀልልኝ ሲል አንተ እሷ ናት ወደ አንተ ማደግ ያለባት፣ አንተ ወደ እሷ ማደግ ምንድን ነው እላለሁ። ብዙ ሰው ግን ወደ ታች ማደግ እዚህ አይቻልም በሉ። እና አሁን እሱ ንቀልልኝ ከሚል ክፈትልኝ፣ እሷን ገና ላርም፣ እሱ እሷን ኮርጆ ሁለት ላርም ማለት ነው። አያችሁ ወዳጆቼ፣ እንደዚህ church መምጣት የሚባለው ልንገራችሁ፣ church መምጣት፣ ህብረት ማድረግ እሱ ብቻ ከሆነ ነው የምላችሁ የመንፈሳዊ እንቅስቃሴ በባህሪያችሁ፣ በአስተሳሰብ፣ በአካሄዳችሁ ፈጽሞ ለውጥ የማያመጣ ከሆነ እኮ what is the purpose of Christianity? Really ነው የምላችሁ። Seriously, value ዎቹ ልትካፈሉ፣ culture ኦቹን ልትጠብቁ ፈቃደኞች ካልሆናችሁ፣ ሊያሳድጋችሁ ሲያመጣ እምቢ አላድግም ካላችሁ ማለት ነው። እማልፈልግም በቃ እኔ የምፈልገው ብለህ የራስን ልታደምቅ ከሆነ what is the purpose of Christianity? Really ነው የምላችሁ። እኔ ለውጥ አለበት ብለን እኮ ነው ቤት ውስጥ የመጣ አይደለም። ስለዚህ ሁላችን we should work for change፣ ለለውጥ ነው መስራት ያለብን አይደለም። እነዚህ ነገሮች ላይ ግን መጥታችሁ እግዚአብሔር measure ሲያደርግ ማለት ነው በምንም reason፣ በምንም reason፣ በጊዜ በምግብ የሚፈልገውን ነገር ሲጠብቅ ነው የምላችሁ። በለውጥና በመሆን ያንን በማሳየት ነው የምላችሁ። ለምን እንዳልኳችሁ በመወለድ ስትመጡ የዘር ተካፋይ፣ በመወለድ ስትመጡ የመብት ተካፋይ ሆናችሁ ግን በጊዜ ውስጥ እነዛን ለመሆን ካልቻላችሁ፣ ካልፈቀዳችሁ ነው። እድገት ማለት በጊዜ ሂደት ውስጥ ያለ ለውጥ ነው። ስለዚህ ስትለኩ ሁል ጊዜ በቆያችሁበት ዘመን ውስጥ ለውጣችሁ ነው ማየት ያለባችሁ። ስለዚህ ለምሳሌ አንዳንዱ ለራሱ መንፈሳዊ ነው፣ ግን ተሳዳቢ ነው። ለእሱ እኮ መንፈሳዊ ነው፣ ለራሱ ብሎ ጩቤ ነው የሚቀረው፣ ግን he is spiritual ለራሱ። ከምሬ እኮ ነው የምልህ። እኔ አንድ ጊዜ ኮንፈረንስ ሄድኩኝና እያገለገልን ነው። ከዛ አብረን ተኝተናል። መልካ ወረር ይባላል። ጆሲ ታውቀዋለህ? መልካ ወረር፣ መልካ ወረር የሚባል እና የሰው ቤት ነው ያደርነው። ከዛ አገልግሎት አገልግለን ምናምን መተን ጨርሰን ተኝተናል እና ቡና እየተፈላልን ነው። እኔ አልጋ ላይ ጥጓን ይዣለሁ። እንደዚህ ያው ቦርጬን እያያችሁ እየተሰናከላችሁ፣ እንደዚህ ቦርጭ አልነበረኝም ድሮ። ያው ሂደት ነው፣ ጊዜ የፈጠረው ቦርጭ። ጆሲም አሁን ነው ያጠፋው እንጂ ነበረ። ከዛ ጥግ ተኝቻለሁ። እውነቴን ነው፣ እየገጠመኝ ነው። ጥግ ተኝቻለሁ። እኔ ደግሞ innocent ነን፣ በቃ ያደግንበትን የ church atmosphere ይሆናል። አገልግዬ ምናምን ጥሩ time ነበረ። ከዛ የሆነ ነገር ሲል አረምኩት። እኔ ደግሞ በቃ እንደዚህ እኮ አይባልም አልኩት። ሰውዬው አገልጋይ እንደዚህ አይባልም እንዴ፣ እንዴት እንደዚህ ይባላል አልኩኝና የሚባለው እንደዚህ ነው አልኩኝና ለዛው ሶስተኛ ሰው ስለነበረ ከሶስተኛው ሰው ጋር ነው በቃ በጣም የንቀት ነገር ያሳያል። እንደዚህ ለምን ታደርጋለህ አልኩት። እኔ አሁን ያው እኔ ክርስትና እንደዛ እንደሆነ አላወኩም ነበር እስከዛ ድረስ። አልፈ ህፃን እዚህ አርፈህ ተኛ፣ ጥርስን እንዳላራግፍ። የእውነቴን ነው የምላችሁ፣ የእውነት serious። አንተ አርፈህ ተኛ ህፃን፣ እዚህ ጥርስን እንዳላራግፍ አለ። ከዛ በጣም ተምታታብኝ። በቃ ብልጭልጭ አለብኝ። በቃ ከው አልኩኝ። በቃ እኔ የመጀመሪያ ኮንፈረንስ ይመስለኛል ክፍለ ሀገር ስሄድና እኔ ስማኝ አለኝ፣ ትልልቅ አገልጋይ የጠራ ከነሱ ጋር አገለገልኩኝ። እዚህ ህፃን አምጥተውብን ምናምን በቃ ምንም በቃ ልጠጣ የነበር ጉንፋን ይዞኝ እንደውም ሻይ እየተፈላልኝ ነው። በቃ ተሽሎኛል። አልጠጣሁትም ሻዩንም። እና ይሄ ሰውዬ በቃ መንፈሳዊ ነው። ይሄ መንፈሳዊ እኮ ነው።
እኔን እየገሰጸኝ ነው። ለእሱ እኮ እየተገሰጽኩ ነው። ጥርሴን አራግፎ ሊገስጸኝ ነው መሆኑ ነው እንግዲህ፣ ጥርሴን አራግፎ ሊገስጸኝ። አሁን ይህንን ልጅ በምን መለኪያ ነው የምንለካው? በአገልግሎቱ ነው። ለምዶትስ ቢሆን አልኩኝ። Finally እንግዲህ ይህንን አገልግሎት ለምዶት መሆን አለበት አልኩኝ። Sometimes በእውነተኛ ሚዛን ልመዘን ብላችሁ መለኪያችሁን እውነት ካላደረጋችሁ you miss the point። ኢየሱስ ስለ judgment time ከተናገራቸው ነገሮች መካከል ስለ ministry ያወሩለት ነው። I didn't know you፣ አላውቃችሁ who are you፣ ማናችሁ ነው? ምን እያለ መሰላችሁ? አጋንንት አላወጣንም ወይ? አልፈወስንም ወይ? በስምህ አልፈወስንም ይሉታል Jesus። Deliverance አላገለገል፣ ministerial ነበር እንትኖቻቸው፣ evidence ኣቸው። Jesus ምን አለ መሰላችሁ? አላወቅኳችሁም ነበር ነው የሚለው። ያኔ አላውቃችሁም ያኔ ነው የሚለው። አላወቅኳችሁም አለ። ቆይ እሺ እናስታርቀው። ሌላኛው part ላይ ደግሞ መጥተው Jesus መለኪያውን አወጣና ታምሜ አለ ጠይቃችሁኛል አለ። ርቦኝ አብልታችሁኛል አለ። ተጠምቼ አጠጥታችሁኛል፣ አልብሳችሁኛል አለ። መቼ ነው ምናምን ይሉታል። አያችሁ፣ ያደረጉለትን እንኳን አልጻፈም። እንትን አድርጌ ብሎ እኮ የጸሎት መልስ እኮ መቀበያ አይሆንም። እንዲህ እስር ቤት ሄጄ አላሉም። መቼ ነው? ለምን መሰላችሁ? By default ነው የሚኖሩት። ባህሪ ሲሆን አንዳንድ ነገር ብዙ አትመዘግቡት። እንደ ጉድ እንደሰራችሁ ይጻፍልኝ Guinness record ላይ ምናምን አትሉ። VCD አስቀረሳችሁ ዘራፍ አትሉ። ለምን መሰላችሁ? That is your life። አላወቅንም አሉ። እንዲህ ለምን ድርጊት አይደለማ ባህሪ ነው። ስለዚህ ኢየሱስ መለኪያውን አመጣና እስቲ ባህሪ በሉ፣ ባህሪ ላይ ለካቸው። የባህሪው ግን ምንጭ ብያችኋለሁ፣ ዘር ነው፣ መወለድ ነው። ስለዚህ ማንንም ነው የምላችሁ፣ አጋንንት ዘራፍ ብሎ አውጥቶ አይደለም፣ በስሙ ትንቢት ተናግሮ ቀጥሎ የሚደረገውን አድርጎ ወደ ስብዕናው መተን አምላክን ባህሪ ካጣንበት እርግጠኛ ሁኑ፣ እርግጠኛ ሁኑ ነው የምላችሁ። ስሙ ነው ያለው። ሰሞኑን ለሚስት የሰጧት example ነበረ። ቤቴ bedroom ኣችን አጠገብ bathroom አለ። ሄድኩኝና office ብዬ ጻፍኩና ለጠፍኩበት bathroom ኡ ላይ ብዬ ሄድኩኝ። Just አብረን ስለምናወራ ከዛ መጣሁ። ይህን ቤት ስትገቢ የ office ኡን መቀመጫ አገኘሽ ወይ አልኳት። የለም bathroom ነው አለች። አየሽ፣ የአንዳንዱን ርዕሱን መቀየር ውስጡን መቀየር አይደለም። ስሞቹን የተቀየሩት ብዙዎቹ ድርጊታቸው it is the same። ስለዚህ ብዙ ብዙ ላይ ነው የምልህ፣ ስሙን እየለወጡ ነው የሸወዱን ልልህ ፈልጌ። ያው ዱርዬ ነው የምልህ ልጁ። ጃኬቱ ነው ነቢይ። ስለዚህ በህይወታችሁ የምትለኩት በ activity አይደለም፣ በባህሪ ነው። ሲል measure ሲያደርጋችሁ test ላይ ካለ የኔ ኢየሱስ አድርጎ DNA ው match አያደርግም ካለ የኔ ከባድ ነው። ይሄ ግን ወደፊት አለ የሚሆን careful መሆን አለብን። በማደግ ባህሪያችንን ማየት አለብን። ስለዚህ አሁን መለኪያዎቻችን ይስተካከሉ። የህፃንነትን አሳያችኋለሁ። ያው ከ time አንጻር ነው እየሄድኩ ያለሁት። ባህሪያቶቹ deal እናደርጋለን።
ከዛ እንታከማለን። አሜን ነው ወይ? ለመለወጥ ዝግጁ ናችሁ? እስቲ እጆቻችሁን አሳዩ። Are you ready ለመለወጥ? ስለዚህ ይኸውላችሁ በ life መለኪያዎች አሉ ነው። የቤተ ክርስቲያን culture ኦች አሉ፣ የቤተ ክርስቲያን value ዎች አሉ፣ የ born again የተወለደ ሰው ባህሪዎች አሉ፣ መለኪያዎች አሉ ነው የምላችሁ። ይሄ ለማናችንም የሚሰራ፣ ልክ እንዳልኳችሁ እዚህ መርፌ ልታስወጉ የመጣችሁ ሰዎች ካላችሁ አይቻልም። 48 ተኩል ከሆነ 48፣ 58 አታደርግም። አሜን ነው። ያችን ትጨምራለህ ቀስ ብለህ፣ ያው እድገት ነው በባህሪ የሚያመጣ። ስለዚህ ክርስትና ውስጥ በመወለድ የሚጀመር በማደግ ኃላፊነቱን የምትወስዱበት ነው። ይሄን ደግሞ the Most High God ሁሉን የሚችል አምላክ ሁሉን በሚቆጣጠርበት ስርዓት ውስጥ በማድረግ ነው የሚያሳየው። ስለዚህ ይኸው ለምሳሌ በራሱ ፊት ጻድቅ የሆነ ሰው እያለ ይላል። እስቲ በራሱ ፊት አይደል የሚለው? እስቲ በራሱ ፊት ነው ጻድቅ። አንደኛ ቆሮንቶስ ምዕራፍ 10 ላይ መሰላችሁ፣ አንዳንዱ ይላል ራሱን ከሌላው ጋር ሲያወዳድር እና ራሱንም appreciate ሲያደርግ አያስተውልም። እንደዚህ ያለ ሰው እግዚአብሔርን ለመምሰል ተፈትኖ የማይበቃ ነው። ስለዚህ እድገት አንጻራዊ አይደለም፣ በእውነቱ በባህሪው ነው አለ። ስለዚህ አድጌያለሁ ስትል ልክ እንደኔ የመጀመሪያ ልጅ ከትንሿ ጋር በመወዳደር አይደለም። እሺ፣ ከቃሉ ጋር ነው። እድሜና ምግብ ይሰላና ይሄ የሚጠበቅባል ልክ እንደዛ እንደ ሚዛኑ ማለት ነው። ዘጭ ስትልበት weight ህ over ነው ይልሃል። ቁመትህ እና ክብደት አይመጣጠንም ብሎ 18 ኪሎ ቀንስ ይልሃል። በቃ 18 መቀነስ አለብኝ ጤነኛ የሚለውን ነገር ፊት ለማድረግ ልክ እንደዛ ያው እድሜህንና ምግቡን አስልተን መቀነስ ያለብን ትቀንሳለህ። እስቲ አሜን በሉ። ስለዚህ ዛሬ አንድ ነገር ነው ያለው። ዘራችን የሚያስፈራ ቢሆንም እንኳን በ kingdom ውስጥ ባለመብትና ተካፋይ የሚያደርገን የባህሪ መገለጦቹ ናቸው። ስለዚህ ጨብጠውና ልጅ መሆኑን ነህ ግን አድገሃል ወይ በልልኝ። በቃ የመጨረሻ ቃሌ ነው። አደግክ ወይ ይበልልኝ እስቲ። ስለዚህ next time ላይ እንቀጥላለን። ሁላችንም በእግሮቻችን ቆመን እንጸልያለን። ሃሌሉያ።